ሰላም። በኤርሚያስ ምዕራፍ 6 ከቁጥር 16 ላይ ጌታ እግዚአብሔር ሲናገር መንታ መንገድ ላይ ቁሙ፣ ተመልከቱ፣ መልካሚቷን የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ከዛ ደግሞ በዛው ክፍል በእስራኤል ያዘነበትን ምክንያት ሲናገር እናንተ ግን በእሷ መንገድ አልሄድም አላችሁ ይላል። በእኛም ዘመን ብዙ መንታ መንገዶች አሉ። በእኛም ጊዜ ብዙ መንታ መንገዶች አሉ። መልካሟ መንገድ የቷ ናት ብሎ መጠየቅን ግድ የሚሉ እግዚአብሔርን በጸሎትና በቃሉ በየዕለቱ ልንጠይቀው ይገባል። ከሱም በተጨማሪ ልክ እንደ ጋሽ ንጉሴ ቡልቻ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለአገራችን ስጦታ አድርጎ በረከት አድርጎ የሰጣቸውን አይነት ሰዎች ስናገኝ መቅረብ፣ ማናገር፣ ማዳመጥ መቻል አለብን። እንግዲህ ይህ ነው ከዛሬው ውይይት ጀርባ ያለው motive። ከጋሽ ንጉሴ ጋር ዛሬ ስለ balance እናወራለን። ስለ ሚዛናዊነት፣ ስለ ሚዛናዊ ህይወትን እንዴት መምራት እንደምንችል እንነጋገራለን። እንደኔ ከሆናችሁ ሚዛናዊ ህይወት ለመኖር አንዳንዴ ትተጋላችሁ፣ አንዳንዴ ትታገላላችሁ። ሁሌ easy ስላልሆነ ማለት ነው። ግን ሂደታችንን ሊደግፉን ይችላሉ ብዬ የማስባቸውን ነጥቦች እያነሳው ከጋሽ ንጉሴ ጋር ዛሬ ከልምዳቸውም ከእግዚአብሔርም ቃል አንጻር አውርተናል። እንዲገነባችሁ እንዲያንጻችሁ ጸሎቴ ነው። ከዚህም በተጨማሪ maybe አንድ ማስታወቂያ መናገር የምፈልገው በዚህ ቻነል በየወሩ አንዳንድ እንግዳ invite አድርጌ የማነጋገር ዓላማ አለኝ። ስለዚህ stay tuned፣ ተባረኩበት። ሰላም ለእናንተ ይሁን። ይህንን የምትመለከቱ ሰዎች ሁሉ፣ ጋሽ ንጉሴ ቡልቻ፣ I am absolutely thrilled። ጥሪዬን ተቀብለው ስለመጡ እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም ደስ ብሎኛል። እኔም ይህን እድል በማግኘቴ፣ እናንተ በየጊዜው የምትፈጥሩት እድል ነው እና በዚህ ተጠቃሚ ነኝ በጣም። የእግዚአብሔር በረከት ከሁላችሁ ጋር ይሁን።
አሜን አሜን። ይህንን ፕሮግራም የዛሬውን ውይይት የሚከታተሉ ሰዎች በእርግጥ ለእነሱ አንተን ማስተዋወቅ ይጠበቅብኛል ብዬ አላስብም። ግን እንደው ድንገት የመጡ አዳዲስ ሰዎች ካሉ ጋሽ ንጉሴ among other things ጸሐፊ ነው። So far ሁለት መጽሐፎች አሉት፣ መስታየትና ወቅታዊና ዘላለማዊ የሚሉ publish ያደረጋቸው፣ ግን ደግሞ multiple articles ጽፏል፣ ይጽፋል እና article ኦቹን ሰማያዊ Thoughts የሚለው website ላይ ከሄዳችሁ ወይ ደግሞ የንጉሴ ቡልቻ YouTube page የምትከታተሉ ከሆነ ወይ ቴሌግራም group ውስጥ ከገባችሁ access ልታደርጉት ትችላላችሁ። ከዛ ደግሞ ጋሽ ንጉሴ የቃለ እግዚአብሔር አንባቢያን ማህበር ወይም Scripture Union Ethiopia ን lead በማድረግ ለበርካታ ዓመታት ሲያገለግሉ ነበር። Theology trained ናቸው እና የእግዚአብሔርን ቃል በዓለም ዙሪያ ሁሉ እየሄዱ ለማካፈል dedicated የሆኑ ህይወታቸውን የሰጡ ሰው ናቸው። ከዛ በተጨማሪ ደግሞ እንግዲህ devoted የሆኑ ባልና የአንዲት ልጅ አባት ናቸው ጋሽ ንጉሴ። ዛሬ ግን ቀድሜ ላሳውቃችሁ እንደሞከርኩት ከኔ ጋር ስለ ሚዛናዊነት፣ ስለ balanced ህይወት እንዴት እንመራለን የሚለውን በተመለከተ ከተለያየ angle እያነሳን እናወራለን። እስቲ ጋሽ ንጉሴ ሚዛናዊነት ምንድን ነው፣ balance ራሱ ምንድን ነው የሚለውን define ከማድረግ እንጀምርና ሚዛናዊ ህይወት ምን ይመስላል፣ ሚዛናዊነት ምንድን ነው የሚለውን define እናድርግ። ከዛ ሚዛናዊነት ምን ይመስላል የሚለውን በመነጋገር እንጀምር።
እሺ፣ መጀመሪያ ነገር በ selection ኑ ራሱ፣ በርዕስ selection ኑ በጣም ደስ ብሎኛል። በጣም ጠቃሚ ነገር እና ሊያነጋግር affect የሚያደርግ ነገር ነው ያነሳሽው። ስለዚህ I think በጣም ጥሩ ርዕሰ ጉዳይ ነው ብዬ እኔ አስባለሁኝ። ደግሞ በዚህ ቻናል በዚህ መንገድ ሌሎችም subject ኦች እንደዚሁ እንደምታነሺ አውቃለሁኝ እና ደስ ይለኛል በጣም። እሱን በማመስገን መጀመር እፈልጋለሁኝ። ሌላው እንግዲህ ይሄ ሚዛናዊነት የሚለው አስተሳሰብ ምንድን ነው እሱ የተባለ እንደሆነ እንዲያው ዝም ብሎ በግርድፍ ለመናገር ከሁለት ጽንፎች የሸሸ መካከል መምጣት አድርገን መቁጠር አለብን ብዬ እኔ አላስብም። ሚዛናዊነት ራሱን የቻለ መንገድ ነው እንጂ ሁለት ጽንፎችን ለመሸሽ የሚደረግ ጥረት ነው ብዬ አላስብም። ሚዛናዊነት እውነት ለመናገር ይጠቅማል ተብሎ ይሁነኝም ተብሎ intentionally ለመጥቀም፣ ህይወትን ለመጥቀም፣ የግልንም ሆነ የሌሎችንም ህይወት ለመጥቀም ትክክለኛው ቦታ ላይ መሆን ከሚለው ይልቅ ትክክለኛው ቦታ ላይ መሆን ማለት ይሻላል ሚዛናዊነትን ብዬ አስባለሁኝ። እና መቼም በጣም በሰፊው ሊተረጎም ይችላል። እሺ።
ኔትወርኳ ተቆራርጣ definition ኗን ሳልሰማት አለፈች እና ደግሞ ድጋሚ define ከማድረግ እንጀምር። ኔትወርኩ ትንሽ ተቆራርጦ ነበር።
ልክ ነው። ይሄንን እንግዲህ እየጠበቅን መሄድ አለብን። እዚህ ብዙ ነገር ይቆራረጣል። አንዱ ችግር እሱ ነው። ግን ትዕግስት ያስፈልገናል ብዬ አስባለሁኝ። እኔ ሚዛናዊነትን ለመፍታት ለመተርጎም ሳስብ ዝም ብሎ መካከል መምጣትን አይደለም ሚዛን ብዬ የማስበው። ከሁለት ጥጎች ወደ መሀል መምጣት ብዬ አላስብም። ከዛ ከፍ ያለ ነው አሁን የምንነጋገርበት። ሚዛናዊነት እውነት ለመናገር ቀውስ የሚያስከትሉትን ጥጎች እየሸሹ ጥቅም የሚያመጣውን ቦታ መያዝ፣ በዘላቂነት ሊሰራ የሚችል ሊጠቅም የሚችል ትክክለኛ position ላይ መሆን ማለት ነው ለእኔ ሚዛናዊነት እንጂ ዝም ብሎ ከአንድ ጥግ ሮጦ መጥቶ ወደ ሌላ ጥግ ከመሄድ በፊት መቆሚያ ቦታ ማለት ብቻ አይደለም። ልክ ነው፣ ማዕከላዊነት አለ፣ የማዕከላዊ አስተሳሰብ አለው ሚዛናዊነት ውስጥ ሁልጊዜም። ይሁን እንጂ በመሰረቱ መካከል ላይ ለመምጣት የሚደረግ ጥረት አይደለም። ክርስቲያናዊ ሚዛናዊነት ትክክለኛ ቦታ ላይ ለመድረስ የሚደረግ ጥረት ነው እና እንደዚህ ብዬ ብተረጉመው የተሻለ ነው ብዬ አስባለሁ። ምናልባት ትንሽ ከዚህ ከ definition ኑ ጋር አብሮ ሊሄድ የሚችል፣ አሁን ሰው ሚዛኑን ጠብቆ ተራመደ እንላለን፣ ወይም ሚዛንህን ጠብቀህ ተራመድ እንላለን። ለምንድን ነው ብንል ግልጽ ንግግር ነው። ወደ አንድ ያጋደለ እንደሆነ የመውደቅ እድሉን ያሰፋዋል። እንዳትወድቅ ለማለት ነው በአንድ ወገን። ግን እንዳይወድቅ ብቻ አይደለም ሚዛን የሚጠብቀው፣ ለመሄድም እንዲችል ጭምር ነው። ስለዚህ ወደፊት መራመድ እንዲችል የአካሉን ሚዛን ይጠብቃል። ምን ማለት ነው? ይሄ በትክክለኛው position ላይ ይሆናል ማለት ነው። እና እኔ ትክክለኛ ቦታን መያዝ ነው ሚዛን ብዬ የማስበው። ብዙ ጊዜ ጥጎች ቀውስ ስለሚያመጡ ከእነዚያ ጥጎች ሸሽቶ ጠቃሚ ቦታ ላይ መሆን ማለት ነው። ምናልባት ከሞላ ጎደል ይሄ ትርጉም ወሰን ይረዳ እንደሆነ ብዬ ነው የምናገረው።
ደስ የሚል definition ነው። ሚዛናዊነት necessarily ጥጎችን avoid ማድረግ፣ extremist አለመሆን ብቻ ሳይሆን ጠቃሚ ቦታ ላይ መሆን ነው። ታዲያ በህይወት ስንተረጉመው ይሄ እንዴት ነው? አንድ ሰው balanced ህይወት ነው ያለው፣ ሚዛናዊ ህይወት ነው ያለው የምንለው ምን አይነት ሰው ሲሆን ነው?
እኔ እንግዲህ ሚዛናዊ ህይወት አለው ሰው ብዬ ሳስብ አንዱ የሚዛን ልክነት ማሳያ ግንኙነት ነው ብዬ ነው የማስበው። ግንኙነት ነው። ይሄ ማለት ምን ማለት ነው? የሰው ፍጥረት በግንኙነት ውስጥ የታጠረ ነው። ወደ ላይም ወደ ጎንም ግንኙነት አለን፣ ወደ ታችም ግንኙነት አለን ብዬ አስባለሁ። ወደ ላይ ከአምላኩ ጋራ የሰመረ ግንኙነት ያለው እንደሆነ ህይወቱ በሚዛን ተይዟል ብዬ አስባለሁኝ። ወደ ጎን ከሰዎች ጋር በማህበራዊ ህይወቱም ደግሞ እንደዚሁ ጥሩ ግንኙነት፣ ሰላማዊ ግንኙነት እና ጠቃሚ ግንኙነት ደግሞ በጎ ነገር የሚያዋጣበት ግንኙነት፣ የሚቀበልበትን ግንኙነት ካለው የሚዛን መንገድ ይዟል። ወደ ታችም ደግሞ ምናልባት መሬትንና ተፈጥሮን ለማለት ብዬ ነው። ከተፈጥሮም ጋራ ከጠቅላላው ፍጥረት ጋራም ተስማምቶ ለመኖር ጥረት ያደረገ እንደሆነ ይሄ ሰው ሁለንተናዊ የሆነ ሚዛናዊነት ወይም ሚዛናዊ ህይወትን እየመራ ነው ለማለት ያስደፍረኛል። በአንዱ ወገን ሲቃወስ ያው የቀውስ የ crisis ሁኔታ ውስጥ ገባ ማለት ነው ሰውየው። ስለዚህ እኔ ሚዛናዊ ህይወት ብዬ ሳስበው ከአምላክ ጋር፣ ከጎረቤቶቻችን ጋር፣ ከአጠገባችን ካሉ ሰዎች ጋር፣ ደግሞም ከፍጥረት ጋር፣ እርግጥ በማይካድ መንገድ ደግሞ ከራስም ጋራ ሁባሬ መፍጠር፣ harmony ፈጥሮ መኖር ሚዛናዊነት ነው ብዬ እላለሁ። ሚዛናዊነት ልክ ሲጠፋ ቀውስና ጠብ ነው የሚስፋፋው ያለ እና ከራስም ከሰውም ከአምላክም ከፍጥረትም ጋራ የተጣላ ማንነት ውስጥ ነው የምንገባው እና ወደዚህ ጠብ ከመግባት መትረፍም ነው በአንድ ወገን ሚዛናዊ ህይወት ብዬ የማስበው ያለ። ሚዛናዊ ህይወት ግን በጣም እንደዚህ ብዬ ስናገር እንዲያው ሰላም ብቻ እያሳደዱ መኖር እንደሆነ እንዳይቆጠር ደግሞ ጥንቃቄ የሚያስፈልግ ይመስለኛል። ዓላማ ይዞ መራመድም ነው ሚዛናዊ ህይወት። ዝም ብሎ passive የመሆን ነገር አይደለም ሚዛናዊነት። በቃ ወደዚህ አልረግጥም፣ ወደዚህ አልረግጥም፣ safe የሆነ ቦታ ላይ ብቻ ቆማለሁ ለማለት አይደለም። ቅድም እንዳልኩት መራመድም ወደፊት መሄድም የሚቻለው እና ሚዛናዊ ህይወት ውጤታማ ነው፣ ሌሎችን የሚጠቅም ነው፣ ለራስም ሰላም የሚሰጥ ነው ብዬ አስባለሁኝ። እኔ እንደዚህ ነው የማስበው።
በጣም ደስ የሚሉ point ኦች ናቸው የነገሩን ጋሽ ንጉሴ። እኔ እዚህ ጉዳይ ላይ እያነበብኩኝ የሆነ ህይወትን ቆም ብሎ evaluate ለማድረግ አሁን እርስዎ እያሉን ያሉትን ነገር እንደው በ point በ point ስድስት ነጥቦች አንድ ሰው ቆሞ እኔ ሚዛናዊ ነኝ ወይ ብሎ መፈተሽ ቢፈልግ እነዚህን ነጥቦች ቢጠቀም የሚል አይቼ በጣም የወደድኩት ነገር አለ። እርስዎም further reflect እንዲያደርጉበት ስድስቱ ነጥቦች፣ አንድ ሚዛን ያለው ሰው፣ አንድ ሚዛናዊ ህይወት ያለው ሰው ስድስቱ ነጥቦች ምን ይላሉ? መጀመሪያ እግዚአብሔርን በህይወቱ prioritize ማድረግ ይችላል። እግዚአብሔርን priority ማድረግ፣ ለእግዚአብሔር priority መስጠት ይችላል። ሁለተኛ close friends እና family ውን ለእነሱ መገኘት የሚችል፣ እነሱን ማገልገል፣ serve ማድረግ የሚችል ነው። ለምሳሌ እኔ በቃ እኮ በጣም ልጄን ማየት አልችልም፣ ልጄን ማየት አልቻልኩም፣ busy ነኝ የሚል ሰው ሚዛንን የጠበቀ ህይወት እየኖረ አይደለም ማለት ነው። እና ደግሞ ሶስተኛ on daily basis ወጥቶ አንድ ሰው toil የሚያደርግበት፣ የሚለፋበት እና እየለፋ ፈጣሪውን እግዚአብሔርንና መጽሐፍ ቅዱስ ደግሞ define በሚያደርገው መሰረት ያለውን ጎረቤቱን፣ ጎረቤት in general, our neighbors፣ ወዳጆቻችንን፣ መጽሐፍ ቅዱስ እንደሚል ያሉትን ጎረቤቶቻችንን ማገልገል መቻል አለበት በስራው። ከዛ ደግሞ ከዛ በተጨማሪ especially እንደ ክርስቲያን local church ኡ ጋር ማገልገል መሳተፍ መቻል አለበት። Local church ኡ ጋር ልክ ሲኒማ እንደመሄድ በ consumer mentality ሄዶ ብቅ ብሎ የሚመጣ አይነት ሰው ሳይሆን በአንድም በሌላም መንገድ church ውስጥ፣ locally ያለች church ውስጥ ማገልገል መቻል አለበት። ይሄም balanced ህይወታችን መሆኑን የሚያሳይ element ነው። ከዛ ደግሞ ጤናውን መጠበቅ መቻል አለበት። የራሱን የሰውየውን personal ጤንነት መጠበቅ መቻል አለበት። እኔ እኮ በቃ 21ዱን ሰዓት ስሰራ ነው የምኖረው ምል ከሆነ ጤንነቴን እየጠበቅኩ አይደለም፣ ህይወቴ balanced አይደለም ማለት ነው። Exercise ማድረግ የምችልበት ሰዓት የለም ወይ ማንበብ ብቻ የአእምሮ የ body ጤንነትን መጠበቅ ሊያስችለን የሚችል መሆን አለበት ህይወታችን balanced ነው ስንል። እና በመጨረሻ mind ና imagination ኣችንን regularly ህይወታችን ውስጥ engaged ማድረግ የምንችልበት አይነት መሆን አለበት። እኚህ ነጥቦች እንግዲህ ጀነራል ናቸው። ጀነራል ናቸው ማለት አንድ ሰው አሁን ለምሳሌ አገሩን defend ሊያደርግ ቢወጣ፣ ጦርነት ውስጥ ካለ እኚህን ማሟላት አለብህ። ካልሆነ balanced አይደለም ህይወት ልንለው አንችልም። እነሱ exceptional circumstances እንዳሉ ሆነው ግን አንድ ጤናማ ህይወት ያለው፣ ሚዛናዊ ህይወት ያለው ክርስቲያን በእነዚህ parameters ቢጠቀም ራሱን check ሊያደርግባቸው ይችላል። እና እዚህ ላይ further የሚጨምሩት ነገር ካለ።
Yeah, I think እነዚህ ጥሩ ጥሩ አገላለጽ ነው ብዬ አስባለሁ። እንግዲህ ስለምን ቦታዎች ነው አሁን የነገርሽን፣ እነዚህ አንድ ስድስቱ ቦታዎች ናቸው። የት የት ቦታ ነው ሚዛን ሊጠብቅ የሚገባው? እንዴት የትኞቹን ነጥቦች ናቸው ማሰብና መጠንቀቅ ያለብኝ ብለን ስንል እነዚህ ቦታዎች በጣም ጥሩ ናቸው። አንዱ ቅድም እኔም ጠቅሼ የነበረው ከእግዚአብሔር ጋር ያለው ግንኙነት ጤናማ መሆኑ፣ የመታዘዝ እና የማክበር፣ እግዚአብሔርን የመፍራት፣ የመውደድ፣ በእግዚአብሔር የመደሰት ያንን ነው የምናስበው። አንዳንድ ጊዜ ዝም ብሎ ሃይማኖታዊ እንደ ሚዛናዊ ህይወት አድርገን መቁጠር የለብንም። ማለት ሁሉም ሰው ሃይማኖት ሊይዝ ይችላል፣ የሃይማኖት ካባ ሊለብስ ይችላል፣ ግን ህይወቱ ሚዛናዊ ነው ማለት አይደለም። እንዲያውም በጣም ብዙ ሰው ሃይማኖተኛ ባህሪው ወደ ክፉ አክራሪነትም ሊወስደው ሁሉ ይችላል። ከዚህ የተነሳ በተገቢው መንገድ አምላኩን የሚያከብር፣ የሚፈራ፣ የሚወድ፣ የሚታዘዝ እና በአምላኩም የሚደሰት ሲሆን definitely ይሄ ሰው በዚያ በኩል ያለው ህይወቱ በጣም እያመረቃ የሚሄድ እንደሆነ አያለሁ። ቅድም አንቺ እንዳልሽው ከእግዚአብሔር ጋር ያለ ግንኙነትን አከብራለሁ፣ ወዳለሁ፣ እጠነቀቃለሁ ስንል ሌላ ግንኙነት እንደሌለን አይነት አድርገን መቁጠር የለብንም። እኔ እንዲያውም ምናልባት ትንሽ ትንሽ እንዲያው ነገሩን ለማስፋት ይረዳናል ብዬ አስባለሁ። ሚዛናዊነት እንዲያው ዝም ብለን optional የሆነ የምርጫ ጉዳይም ነው አልልም። ፍጥረት ውስጥ ያለ ጉዳይ ነው ብዬ ነው የማስበው። እግዚአብሔር አምላክ ፍጥረተ ዓለምን፣ ጽንፈ ዓለምን፣ universe ን በአጠቃላይ ሲፈጥር ነገሮችን በሚዛን አስቀምጦ የሚንቀሳቀሰው ፍጥረት ዓለም፣ ይሄ ግዙፍ ፍጥረት ዓለም የተዛባ እንደሆነ፣ ተገቢ ግንኙነት ያልጠበቁ እንደሆነ፣ አሁን ለምሳሌ ይቅርታ እንግዲህ ስለ connection ኑ ትንሽ ድምፅ እየጠፋ አስቸግሮ እንዳይሆን፣ በከዋክብት መካከል ያለው ርቀት፣ በፕላኔቶች መካከል ያለው ርቀት እና ቅርበት እና መሳሳብ፣ እነዚህ ነገሮች ሁሉ በቦታቸው ሆነው ካልመጡ ቀውስ መጣ ማለት ነው። ጥፋት መጣ ማለት ነው። በመሬትም ላይ ያለ ህይወት እንደዚሁ ነው። ስነ ምህዳር ይሉታል። Ecological balance ነው የሚሉት። እንዲያውም ከነስሙ ስነ ምህዳራዊ ሚዛን ነው የሚባለው። ስለዚህ የምንተነፍሰው አየር፣ የምናወጣው የምንቀበለው አየር፣ በፍጥረት መካከል ያሉ ግንኙነቶች፣ አንዱ ህዋስ ከሌላው ህዋስ ጋር፣ አንዱ የህይወት ክፍል ከሌላው ጋር ያለው መስተጋብር ትክክል ካልሆነ፣ ሚዛናዊ ካልሆነ ቀውስ መጣ፣ በሽታ መጣ፣ ችግር መጣ ነው የምንለው። እንግዲያው ምንድን ነው ለማለት የምፈልገው፣ ይሄ የሚዛናዊነት አስተሳሰብ መሰረቱ ጥልቅ ነው ማለት ነው። በአንድ ወገን በአብዛኛው ግንኙነታዊ ነው። Harmonized የሆነ relationship ነው የሚሆነው። እና ቅድም የ harmony ውን ቦታ ነው ያሳየሽን አንቺ፣ ከእግዚአብሔር ጋር ደግሞ ከቤተሰብ ጋር በጣም ቅርብ ከሆኑት ጋር ተገኝነት ነው አንዱ ያነሳሽው፣ available መሆን፣ ጥሩ ግንኙነት ማበጀት ማለት ነው። ከጎረቤት ጋር፣ ምናልባት እናስፋው ካልን ከማህበረሰቡም ጋር በአጠቃላይ መልካም ግንኙነት መፍጠር ማለት ይቻላል። ከስራ ጋር፣ ከስራና ከዓላማ ጋር። ምክንያቱም አሁን እውነት ለመናገር እነዚህ እኮ አሁን ያነሳሻቸው ነገሮች ልክ ገና ሰው ሲፈጠር ጀምሮ የታዩ ነገሮች ናቸው። ወዲያው እግዚአብሔር አዳምን ከአፈር ካበጀው በኋላ ግንኙነት ነው የሰራለት። መጀመሪያ ያናገረው ከሱ ጋር፣ በኋላ ደግሞ ከፍጥረት ጋር አያያዘው፣ ስም እንዲያወጣ አደረገው እና አገናኘው ከፍጥረት ጋር ሁሉ። ሚዛን ነው ይሄ ሁሉ። በኋላ ከሰው ጋር አገናኘው፣ ሚስት ሰጠውና በኋላ ደግሞ ለሁለቱም ትእዛዝ ከሰጣቸው በኋላ አደራ ሰጣቸው፣ ፍጥረት እንዲጠብቁ እንዲያስተዳድሩ፣ ከጠቅላላው ስነ ምህዳር ጋር አያያዛቸው። የተሰራ መስመር አለ። ያ መስመር የግንኙነት ሚዛን ነው ማለት ይቻላል። እና በጣም ጥሩ ነጥቦች ነው አንቺ ያነሳሽው። አንዱ ምናልባት እዚያ ላይ አንቺ ያነሳሽው ላይ ትንሽ ፈንገጥ ያለ የሚመስል ግን በጣም አስፈላጊ የሆነው ነገር የልቡና ነገር ነው። የሰው ልቡና፣ የሰው አስተሳሰብ እሱ ራሱ በሚዛን መያዝ አለበት። ሰው ጤነኛነቱ የሚታወቀው አእምሮ ልቡናው ልክ ሲሆን ነው። ቀወሰ የሚል ቋንቋ እንጠቀማለን አይደል? ምን ማለታችን ነው? ቀወሰ ስንል ከሚዛን ወጣ ማለታችን፣ ከሚዛን ወጣ፣ ከመስመር ወጣ ማለታችን ነው። እኔ እንዲያው ምናልባት ለመግለጽ በጣም የሚያመቸኝ የሚዛንን ነገር ይሄ አሁን የአልኮል መጠጥ ጠጥቶ ሰዎች የሚያሰክር መጠጥ ጠጥተው ሲሰክሩ የሚሆኑትን ነገር ሁላችን እናውቀዋለን። ሚዛን መጠበቅ ነው ዋና ችግራቸው የሚሆነው። እንደሚባለው ከሆነ እንግዲህ biologically በአእምሯችን በስተጀርባ ያለው ይሄ cerebrum ወይም cerebellum፣ አጥርቼ አላቅም ስሙን፣ እሱ ነው ሚዛን የሚያስጠብቀን። ስንሄድ ለምሳሌ ቀጥ ብለን እንድንሄድ የሚያደርግ፣ ስንናገር እንዳንኮላተፍ ወይም ደግሞ ምንለውን ማንፈልገውን እንዳንል የሚያደርግ ወይም ደግሞ ስናይ እንዳንንሸዋረር የሚያደርገን ማለት ነው። በኸለ ብሎ ካለ አኮላተፈው፣ ምላሱን አዛባበት ማለት ነው። ወደ ቀኝ እሄዳለሁ ብሎ ወደ ግራ ከጎተተው ከሚዛን ወጣ ማለት ነው። እንግዲያው ስካር ነው። የሚዛንነት ተቃራኒ፣ የሚዛናዊነት ተቃራኒ መስከር ነው። እና ይሄ ስካር እንዳይሆን ነው አሁን በጣም እንጠንቀቅ የምንለው ያለ። ህይወት ሰካራም እንዳይሆን፣ ቀኝ ግራ የሚረግጥ እንዳይሆን እና ለአደጋ እንዳይጋለጥ መስመር ጠብቆ እንዲሄድ ማለት ነው። ያቺ መስመር መካከል ስለሆነች ሳይሆን ትክክል ስለሆነች ሊጠብቃት እንደሚገባ ለማሳየት ነው። እና በጣም ጥሩ መለኪያዎች ናቸው ያነሳሻቸው።
አንድ ነገር መካከል መሆኑ ብቻ ልክ አያደርገውም የሚል አይነት እንድምታ ያለው ነገር እያነሱልኝ ነው እና እነሱ በኋላ specific ከማነሳቸው ጥያቄዎች ጋር ይሄዳሉ። በጣም ደስ ብሎኛል። እንያዛቸውና አሁን ከዚሁ ጋር ተያይዞ already ሲያነሱት ነበር፣ ግን እንደው በግልጽ ለመናገር ያህል፣ የበለጠ simplify አድርጎ ለመናገር ያህል ምን ጥቅም አለው? አንድ ሰው ሚዛናዊ ባይሆንስ? አንድ ሰው ጽንፈኛ ቢሆንስ? ወይም ሳያስብበት እንደው ሚዛናዊ ሳይሆን ቢኖር ምን ይጎዳል? ሚዛናዊ መሆን ምን ጥቅም አለው? እንደ ክርስቲያንም እንደ ሰውም።
ይኸውልሽ፣ አሁን ለምሳሌ የቅድሙን ዘይቤ ትንሽ ልጎትተው፣ የመጠጡንና የስካሩ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። አሁን ይህ ቋንቋ የሚያሳየው ምንድን ነው? ወደ አከታትሎ ነው የሚናገረው። አይተሽ እንደሆነ ይህ የሚጎዳ ነውና የሚያከስር ነውና ይላል። የእንግሊዝኛው bankrupt ነው የሚያደርጋችሁ ነው የሚለው። ይሄ የስካሩ ጎዳና ማለት ነው። በጣም ግልጽ ነው ለምን እንደሚያከስር። ጤናን ያከስራል፣ ገንዘብን ያከስራል፣ ከበሬታን ያከስራል፣ በሰዎች ዘንድ ያለን ተቀባይነት ያከስራል። ኪሳራ ብቻ ነው መንገዱ። ይሄ የኪሳራ መንገድ ነው፣ የሚጠቅም አይደለም ነው የሚለው ይሄ መስከር ወይም ከሚዛን መውጣት። ይልቁም በመንፈስ ቅዱስ ተሞሉ።
ኔትወርኳ ትንሽ እየተቆራረጠች ነው።
ተቆራረጠ።
አዎ፣ በመንፈስ ተሞሉ ከሚለው ጋር ቢቀጥሉልን።
እሺ። እና ይሄ በመንፈስ ቅዱስ መሞላት ወዴት ያመጣዋል? ሰውየውን ወደ ትክክለኛው ቦታ ያመጣዋል። ኪሳራ እንዳይሆንበት ይረዳዋል። ህይወቱ የትርፍ እንዲሆን ነው፣ አትራፊ እንዲሆን ነው። አትራፊነት ምንድን ነው? ቅድም ለምሳሌ አንቺ በጤና ገለጽሽው። ሰው የአካሉን ጤንነት መጠበቅ አለበት አልሽ በሚዛን። ለምሳሌ ከልክ በላይ መተኛት አይገባውም፣ ለአካሉ ጥሩ አይደለም። ከልክ ያነሰም ደግሞ መተኛት የለበትም። ለምሳሌ አሁንም አካሉን ያበላሽበታል፣ ያቃውስበታል። ስለዚህ የጤና መንገድ ነው ሚዛን። እና ጤንነት ስል አካላዊ ብቻ አይደለም፣ መንፈሳዊ ጤንነትንም፣ ግንኙነታዊ ጤንነትንም፣ የማህበራዊ ተሳትፎ ጤንነትንም ለመጠበቅ ይረዳል። ሚዛናዊ ካልሆነን እማንጠቅምም እማንስማማም ነው የምንሆነው። ሁለት ችግር ነው የሚፈጠረው። ያለ መስማማት ያቅተናል፣ harmonized አንሆንም። ከዚህ የተነሳ ሁልጊዜ የጭቅጭቅ፣ የጠብና የብስጭት ጎዳና ውስጥ ነው የምንገባው። ሁለተኛ ደግሞ እንድንጠቅም የታዘዝን ሰዎች፣ እንድናንጽ የታዘዝን ሰዎች ከማነጽ ይልቅ ለማፍረስ ይካከላል፣ ይጎዳበታል። ስለዚህ ከኛም የሚያልፍ ከባድ ችግር ውስጥ ነው የምንገባው። እና ሚዛን ስንጠብቅ ለራሳችንም ነው ለሌሎችም ነው የምንጠቅመው። ይህንን ለማለት እፈልጋለሁ። እና የማያስፈልግ ክፍያ ውስጥ እንገባለን ሚዛን ስንስት። Extreme የሚሆኑ ሰዎች ብዙ ጊዜ ከባድ አደጋ ላይ ሲወድቁ ነው የምናየው። አደጋው ምናልባት ተቀባይነት ማጣት ብቻ አይደለም። እሱ ምናልባት ቀላሉ አደጋ ሊሆን ይችላል። ነገር ላይ ብዙ በጽንፈኝነት ምክንያት የመጡ ችግሮችን እናውቃለን። ብዙ ጥፋቶች ነው የሚሆኑት። ለምን? ሰዎችን በአንድ አቅጣጫ ገድቦ እንዲገሰግሱ ስለሚያደርግ መሬት ላይ ያለውን ነገር ሁሉ እየደረማመሰ እየደረማመሰ እያጠፋ ነው የሚሄደው። ቀኝም ግራም እንዳይታይ የሚያደርግ በጣም አፋኝ የሆነ አካሄድ ነው ይሄ ጽንፈኝነት። ከዚህ የተነሳ እኔ ብዙ አደጋ ትርፍ ነው ሚዛን መጠበቅ ያለብን ብዬ እላለሁ። Positively ደግሞ contribute ለማድረግ እንድንችል ነው በህይወት ላይ ሚዛን መጠበቅ ያለብን ብዬ እላለሁ።
አደጋውንም avoid ከማድረግ አንጻር ደግሞ እኛም ጠቃሚ ከመሆን አንጻር፣ የእግዚአብሔርን purpose በህይወታችን ያለው ኖሮ ከማለፍ አንጻር፣ fruitful ከመሆን አንጻር ያለ ሚዛን የሚቻሉ ነገሮች አይደሉም እነዚህ ነገሮች። Fully at least የ potential ኣችንን ያህል አንኖርም።
እና መሆን እንዳለብን በረከቶች ሆነን አናልፍም። ከዚሁ ጋር ግን በተያያዘ አንድ የመጽሐፍ ቅዱስ ጥቅስ ማንበብ ፈልጋለሁ ጋሽ ንጉሴ። መክብብ መጽሐፍ ላይ ቁጥር 7 18 ነው specifically ማንበብ የምፈልገው፣ በደንብ እንዲተኮርበት የምፈልገው ግን ከ16 ጀምሮ ላንብብ። እንደዚህ ይላል፦ እጅግ ጻድቅ እጅግም ጠቢብ አትሁን፣ ራስህን ለምን ታጠፋለህ? እጅግ ክፉ አትሁን፣ ሞኝም አትሁን፣ ለምንስ ያለ ቀንህ ትሞታለህ? ከዛ 18 ላይ አንዱን ይዞ ሌላውን አለመልቀቅ መልካም ነው፣ እግዚአብሔርን የሚፈራ ሰው ጽንፈኝነትን ያስወግዳል ይላል። እግዚአብሔርን የሚፈራ ሰው ጽንፈኝነትን ያስወግዳል ይላል። ይሄና ደግሞ አሁንም ከ benefit ኡ ጋር፣ ከጥቅሙ ጋር ተያይዞ እዚህ ላይ እና ሌላ ደግሞ C.S. Lewis ልክ ከዚህ ሀሳብ ጋር በተገናኘ እያወራ የሆነ ቦታ ምን ይላል? ስለ ጠላታችን ስለ ሰይጣን ነው የሚያወራው። Basically አንዳንድ ክርስቲያኖች አለን በጣም የሰይጣን አሰራር ላይ ምናምን obsessed የምንሆን፣ አንዳንድ ደግሞ ክርስቲያኖች አለን ignore የምናደርገው፣ እስከ መኖሩም ጭምር የምንረሳው። ግን ማወቅ ያለብን ነገር spiritual world is real አይደል? Tangible እንደሆነው ዓለም ሁሉ ያኛውም real ነው እና ጠላት አለን፣ ክርስቲያን ጠላት አለው። እና ሰይጣን ይላል C.S. Lewis explain ሲያደርግ፣ ሰይጣን pair እያደረገ ነው ስህተቶችን የሚልከው። ሁለት እያደረገ ስህተቶች ሲልክ ሁለት ሁለት እያደረገ ይልካል። ሁለት extremes እያደረገ። እና እኛ የትኛው ነው worse የሚለው ላይ፣ የትኛው ይብሳል የሚለው ላይ እናተኩርና ይሄኛውን avoid ስናደርግ ያኛው ላይ እንገኛለን። ያኛውን avoid ስናደርግ እዚኛው ላይ እንገኛለን። Either way እንደሱ ከሄድንለት winner ሆነ ማለት የሚፈልገውን ነገር አገኘ ማለት ነው ጠላት። እና መጽሐፍ ቅዱስ እዚህ ጋር ጽንፈኝነትን፣ እግዚአብሔርን የሚፈራ ሰው ጽንፈኝነትን ያስወግዳል ይላል። ከዛ ደግሞ የጠላትን መጠቀሚያ ካለመሆን አንጻር የሚጠቅመን ነገር እንዳለ ሰምቻለሁ ከ C.S. Lewis እና እሱ ላይ የምትጨምረው ነገር?
በጥሩ ነገር ነው። አዎ፣ የምታውቂው ነው እንግዲህ ይሄ መጽሐፈ መክብብ የጥበብ መጽሐፍ ነው። የጥበብ መጽሐፍት ከሚባሉት መካከል አንዱ ነው። ስለዚህ በህይወት ተሞክሮ ያየውን ነው ይሄ ፈላስፋ ወይም ሰባኪ እየተናገረ ያለው። ህይወት ላይ ቀስ ብሎ observe ሲያደርግ ይሄ ጽንፍ መያዙ፣ ወደ አንድ ጥግ መሄዱ ከጥቅሙ ይልቅ ጉዳቱ፣ እንዳለው ትጠፋለህ፣ ደግሞም ያለ ቀን ትሞታለህ። እንደዚህ ከሚሆን ይልቅ የእሱን ተቃራኒ ረዥም ዕድሜ ጠቃሚነትም ደግሞ እንዲገኝ እግዚአብሔር የሚፈራ ሰው በጥንቃቄ በሚዛን ይሄዳል የሚል ሀሳብ ነው። ይሄ በሚዛን መሄድ እንግዲህ አየሽ ምንድን ነው either ቢሆንም ግን ላንሳው፣ ግድ የለም፣ በኋላም ልናዳብረው እንችላለን። የሰው ልጅ ቶሎ አንድን ነገር ለማግኘት ለመስራት ቀመር ይፈልጋል፣ ፎርሙላ ይፈልጋል። ቀለል ያለ ፎርሙላ ይፈልጋል። ወደ አንድ ጽንፍ መሄድ በጣም የሰነፍ ስራ ነው። እውነት ለመናገር ድካም የለብሽም። ሄደሽ አንድ ጥግ ትላጊያለሽ፣ በዚያው እሱን ብቻ ይዘሽ ትገሰግሻለሽ። ለሰው የምትናገሪው እሱኑ ነው፣ ሰውንም የምታሰልፊው በዛ መስመር ነው። እና የጨለማ መንገድ ነው፣ አይንን ያጨልማል በጣም። ይሄ ትንሽ ጥረት ይፈልጋል። የቱ ጋ ነው ትክክሉ ብሎ መለካት። ልክ አሁን የውሃ ልክ ስናስቀምጥ በአንድ ወገን ሲያጋድልብን ወደ አንድ ወገን ስንመልስ፣ በአንድ ወገን ደግሞ እንደገና ሲመለስብን እንደገና ስናቃና ጥረት ይፈልጋል ትክክለኛዋን ቦታ ለማግኘት። እና ስንፍናችን ነው ብዙ ጊዜ እንደዚህ የሚያደርገን። ቶሎ ቀመር ፎርሙላ እንፈልጋለን። በቃ ይሄ ይሄ ነው፣ ሁልጊዜም ይሄ ነው እንላለን። ጥቅልል መልስ መስጠት እንፈልጋለን። ከዚህ የተነሳ ወደ አንድ ጽንፍ ማድላት ይቀለናል። ነገር ግን መጽሐፍ ቅዱስ በጣም ግልጽ አድርጎ ነው የሚናገረው። አሁን ደግሞ አንቺም መክብብ ላይ ጠቀስሽ፣ መድኃኒታችን ለምሳሌ የተናገረውን እንውሰድ። እንደ ርግብ የዋሆች ሁኑ አለ። ወዲያው አያይዞ እንደ እባብ ልባሞች ሁኑ አለ። ምን ማለት ነው ይሄ ስንል የሚዛን እኮ አካሄድ ነው። ቦታዎች አሉ ርግብነት በጣም የሚያስፈልግበት። ስለዚህ እንደ ርግቦች ሁኑ፣ በገርነት በየዋህነት ነገሮችን በጥሩ መንፈስ በጣም positively ተቀበሉ፣ አስተናግዱ ማለቱ ነው። በሌላ ወገን ግን ሁልጊዜና ሁሉ ቦታ ግን እንደሱ ላይሆን ይችላል። በተንኮል በክፋት የሚመጡ ነገሮች ዙሪያችንን ሲከቡን ልባም መሆን ያስፈልጋል። ልባምነት ነው።
ተንኮለኞቹን እንኳን አላለም። እውነት ለመናገር እንደ እባብ ልባሞች ሁኑ ነው ያለው። የወሰደው የልባምነትን ጉዳይ ነው። Gullible አትሁኑ፣ ዝም ብላችሁ እንደተገኘ አትውሰዱ፣ ነገር ምን ያስከትላል በሉ፣ ቀኝ ግራ ተመልከቱት ማለቱ ነው። ይሄ አሁን እንግዲህ በህይወት ውስጥ የሚገኝ ሚዛን ነው። እና እኔ ምንድን ነው ልል የምፈልገው ያለ መድኃኒታችንም አሁን መጽሐፈ መክብብን የጻፈውም ሰው ሐዋርያ ጳውሎስን በሌሎች ቦታዎች ላይ በኋላ ልናነሳው እንችላለን። የሚዛንን ነገር ሲያነሱ for its own sake አይደለም፣ ለራሱ ብለው አይደለም፣ ለትክክሉ ብለው ነው። ትክክሉ እንዲገኝ በሁሉ አቅጣጫ ተመልከቱ ማለታቸው ነው። እና ይሄንን ስናደርግ እንግዲህ የክርስትና ህይወት እየዳበረ ይሄዳል። እውነት ለመናገር ብስለት በክርስትና ህይወት ወይም እድገት ማለት ይሄ ነው ለእኔ እንደሚገባኝ ከሆነ። ሳናድግ ስንቀር ነው በጣም ብዙ ጊዜ extreme የምንሆነው። ለምን ዙሪያ ገባውን አንቃኘው? የሆነ ነገር የተገለጠልን ይመስለናል፣ የሆነ ነገር ያገኘን ይመስለናል። በቃ ሌላውን በሙሉ እንሸፍነዋለን። ያችን ለማጉላት ብቻ እንደ ባንዲራ ይዘን እንሮጣለን። ከዚያ የተቀረው ነገር ሁሉ ይረሳል። በኋላ ያስከፍለናል፣ እንደገና ያስከፍለናል። ስለዚህ እኔ ምንድነው የምለው ያለ የሚዛናዊነት በቃ አንዱ ዋና ስሩ ይሄ ነው። እኛ ስለ እውነት፣ ስለ ትክክለኛነት፣ ስለ ጠቃሚነት፣ ስለ ጤንነት መንፈሳዊም አካላዊም ማህበራዊም ስለሱ ባሰብን ቁጥር ወደ ሚዛናዊነት እንመጣለን፣ ወደ ቦታችን እንመጣለን ብዬ አስባለሁ። እንደዚያ ነው የምመለከተው እኔ።
ጥሩ ነገር ነው። አሁን በመጨረሻ ሲያነሱልኝ የነበረው ቀጥዬ ከማነሳው ነጥብ ጋር በደንብ ይሄዳል። ከ universe ጀመሩልን፣ ማለት ስለ balance ስናወራ ከእግዚአብሔር አንጻር መጀመሪያ እንደውም አሳይተውን universe ራሱ እኮ የምትጸናው ያ balance ኖሮ ነው። ከዛ ደግሞ እኛም ህይወት ውስጥ ሲመጣ በራሱ end አይደለም። Balanced የሆነ ህይወት መኖር በራሱ ራሱ end አይደለም። ሌላ benefit፣ ሌላ መኖር ያለብንን ነገር ኖረን ማለፍ እንድንችል፣ እግዚአብሔርን serve ማድረግ እንድንችል፣ ሰዎችን serve ማድረግ እንድንችል ነው እንደሱ መሆን ያለበት። በእግዚአብሔር ቃልም አንጻር ብልህነት ነው፣ ጠቢብነት ነው balanced የሆነ ሰው መሆን። ይሄን ተነጋገርን እና አሁን እያዩን ያሉ ሰዎች convinced ና like already ም እየሞከሩ ያሉ ሰዎች እንዳሉ ይሰማኛል። Balanced ህይወት እንዲኖረን strive እያደረግን እየታገልን ያለን ሰዎች፣ ከዛ ደግሞ ሺ convinced ም ሆኑ አሁን እና balanced ህይወት መኖር ይፈልጋሉ። እና ምን እናርግ practically አንድ ሰው balanced ህይወት መኖር እንዲጀምር እንዲችል፣ እንደው በደንብ መሬት ላይ በወረደ መልኩ ምን እናርግ የሚለው ላይ ቢያወሩልኝ ደስ ይለኛል። እሱን ከእርሶ ተሞክሮም አንጻር ያው ቅድም መግቢያ ላይ ጋሽ ንጉሴን ሳስተዋውቃቸው እንደሰማችሁት ብዙ ኃላፊነት በእጆ ያለ ሰው ነው። ብዙ ነገር ይሰራሉ፣ ግን ደግሞ ልክ እንደ ኢየሱስ ክርስቶስ እንደዚህ ለታናናሾችም accessible ይሆናሉ። እና እንዴት ነው ኃላፊነት አለ፣ ቤተሰብ አለ፣ እሱን ሁሉ juggle የሚያደርጉት? Challenge ም ካለ ከእሱ አንጻር በእርሷ አይነት ደረጃ ያሉ ሰዎች ጋር የሚኖር in general የሰው ህይወትም ያው relatable ሊሆን ስለሚችል ይሆናል ብዬ ስለማስብም እና በአጠቃላይ ግን ይሄ balanced ህይወት ለመኖር ጥረት ለማድረግ የሚፈልጉ ሰዎች፣ convicted ሆነው ዛሬ ተሰምቷቸው የሚነሱ ሰዎች እንዴት ያርጉ? እንደሱ እንዴት አድርገው ወደ balanced ህይወት ይግቡ? እሱ ላይ።
I think ይሄ እንግዲህ ቀላል ጥያቄ አይደለም። ለእኔም እንኳን አሁን አንቺ አልሽው አንተስ ራስህ እንዴት ነው ሚዛናዊ ህይወት? አንቺ ምናልባት assume አድርገሻል። በተቻለ መጠን ሚዛናዊ ህይወት ልኖር የምሞክር ሰው እንደሆነ ቆጥረሻል። እሞክራለሁ፣ እውነት ነው። ተሳክቶልኛል የሚለው ገና ብዙ የሚያጠያይቅ ነገር ሊሆን ይችላል፣ ግን እሞክራለሁ definitely። ለምን እንዳልሽው ብዙ ግንኙነቶች ስላሉ እዚህም እዛም ደግሞ ለማሰብ እንዲመቸኝ። አቤት?
Practically ፍሬም ስለማይ ከህይወትህ። አዎ ይሰማል።
Exactly. እኔ አንድ ነገር እንግዲህ ከህይወት ጋር አያይዤ ልናገር እና አንዱ ነገር ሚዛን ብዬ አልነሳም። ቅድም አንቺም ይህን ነገር በደንብ ብለሽዋል። ለራሱ ስል አልነሳም፣ ለሚዛን ስል። የሚገርምሽ ሚዛን የሚሰጠኝ እኔ መጽሐፉን ልብ ብዬ seriously ስወስደው ነው። ቅዱሱን መጽሐፍ እሱን ሳየው እሱ ራሱ ነው የሚቃኘኝ፣ ወደ ሚዛን የሚያመጣኝ እሱ ነው። ለምሳሌ ከአምላክ ጋር መልካም ግንኙነት እንዲኖረኝ እፈልጋለሁኝ። ይሄም ያበረታታኛል የእግዚአብሔር ቃል። ወደ እሱ ስሄድ ምናልባት ከእሱ ጋር በጎ ግንኙነት እንዲኖረኝ ለመጸለይ እንበረከካለሁ። ለመጸለይ እንበረከክና እዚያው በተንበረከኩበት ግን ስማ፣ እዚያ ጎረቤትህ ልክ አሁን የሚበላው ያጣው ሰውዬ እየጮኸ ነው። አንተ እዚህ ተንበርክከህ ወድሳለሁ የምትለውን አምላክ እሱ እየተራገመ ነው እዚያ በቤቱ። እናንተ አሁን ምን ማድረግህ ነው የሚለኝ ነገር ሲመጣ ጸሎቴን ቶሎ ዘግቼ የሆነ ነገር ማድረግ አለብኝ ሄጄ፣ I mean very practical በሆነ መንገድ። ወይም ደግሞ ተንበርክኬ እዚያው ከጌታ ጋር enjoy ለማድረግ ስሞክር ይሄ enjoyment ጥሩ ነው፣ ግን በቀለ የሆነ ነገር ይመጣል። ለምሳሌ በቀለ ምንድን ነው? ተጣልተሃል ትናንትና ከሱ ጋር እና እሱ አሁን ልቡናው ጥሩ አይደለም፣ ከአንተ ጋር አይሻከር ግንኙነት ያለው፣ ስለዚህ ደስታ ሙሉ አይሆንም ይለኛል። ደውልለትና ይቅርታ ጠይቅ። እሺ እሺ፣ መደወል አለብኝ ተነስቼ እና መስተካከል አለበት፣ ወደ ወህኒ እንዳይጥልህ እንዳለው ማለት ነው መጽሐፉ ላይ፣ ሂድና ሂድና ታረቅ፣ ከዚያ በኋላ መባህን አቅርባ አይደለም የሚለው። ስለዚህ እኔ እንግዲህ ይሄ መባዬ ተቀባይነት እንዲያገኝ እንደዚህ ማድረግ አለብኝ። ቤቴ ውስጥ፣ ትዳሬ ውስጥ ሊሆን ይችላል እንደዚህ አይነት ነገር፣ ከባድ ውዝግብ ውስጥ ልገባ እችላለሁ ከባለቤቴ ጋር። ግን ምንድን ነው የማደርገው? ያለ ህይወት እንደገና እንዲቀጥል፣ እንደገና በጎ ነገር እንዲቀጥል የምችለው ሁሉ ጥረት ማድረግ አለብኝ። እና የሚገርምሽ በጣም በተደጋጋሚ መንገድ ይሄ ቃል እና በዚህ ቃል ውስጥ ያለው የእግዚአብሔር መንፈስ እሱ ነው ወደ ሚዛን እንድመጣ በጣም የሚረዳኝ። ግን ከዚህ ነገር ጋር አያይዞ እንዲሁ አንዳንድ መሰረታዊ ነገሮችን ባነሳ ጥሩ ነው ብዬ እላለሁ። ደጋግሜ ያልኩትን የቅድሙን እሱን እላለሁ። ትክክሉን መፈለግ አንዱ ዋና ነገር ነው። በጣም ዋና ነገር ነው ብዬ ነው የማምነው። የሚዛን ጥያቄ በራሱ እንዲመለስ ማለት ነው። የቱ ነው ትክክሉ? እውነተኛው ህይወት የቱ ነው? እውነተኛው ትምህርት የቱ ነው? ለምሳሌ እውነተኛው ሰላም የቱ ነው ብለን እውነትን የመሻት ልቦና ውስጣችን በጣም ቢበረታታ ሚዛን በራሱ ይመጣል። በኋላ ነው የሚስተካከል። ልክ ይሄ አሁን ምንድን ነው እሱ አሁን በሂሳብ statement ይሰራ የለ፣ ወጪ ገቢ እየደመርን እየቀነስን አስታረቅ አይደለም የምንጀምረው፣ ከመመዝገብ ነው የምንጀምረው። የት ጋ ነው ትክክሉ? ምንድነው ያወጣሁት? ምንድነው የገባው እያልኩኝ ነው። እሱን ነው የምመዘግብ እና በጣም ዝርዝር ሊሆን ይችላል። ስለእነሱ ስጠነቀቅ ሂሳቡ ራሱን ያስታርቃል። Reconciliation ይባል የለ፣ ራሱን ያስታርቃል። እና እኔ አንዱ እሱ ነው፣ እሱ ላይ ማትኮር፣ የቱ ነው ትክክሉ፣ የቱ ነው የጌታ ቃል ኑር የሚለኝ ምንድን ነው ማለት አንዱ እሱ ነው። ሁለተኛ ነገር ብዬ እኔ የማስበው ደግሞ ምንድን ነው እንትን ነው ይሄ በህይወታችን ውስጥ ስንጓዝ ሁላችንም ያለብን ማመን እግዚአብሔር ሲሰራን ባለተጠያቂነትን ውስጣችን አስቀምጧል። እሱ ጠያቂ፣ እኛ ተጠያቂ ሆነናል። ያቺ ጥያቄ፣ መጀመሪያ ጥያቄ አዳም ወዴት ነው የምትለው የ accountability ጉዳይ ነው። እግዚአብሔር ይጠይቃል። ስለዚህ እኔ የማልጠየቅበት area የለም። ወንድም ስለ አቤል ደም ተብሎ እንደተጠየቀው ቃየን ማለት ነው። ስለ ወንድሜ እጠየቃለሁ፣ ለሀገር እጠየቃለሁ፣ ስለ አካሌ እጠየቃለሁ። ሁሉ ነገር በአደራ የተሰጠኝ ሰው ነኝ። ከተጠያቂነት ላመልጥ አልችልም። ስለዚህ አንዱ ወደ ሚዛን የሚያመጣኝ እነዚህ ሁሉ አደራዎች የሚጠይቀኝ ስላለ እንዴት አድርጌ ነው መልስ የምሰጠው የሚለው አስተሳሰብ። ይሄ አስተሳሰብ አእምሮ ውስጥ ሲቀመጥ ደንታቢስ ከመሆን ያድነኛል። የፈለገውን ይሁን፣ እኔ በቃ ይሄ ነው ትክክል የሚመስለኝ፣ በዚህ መስመር ነው ምነው እንዳልሸመጥጥ ቀኝና ግራ እንዳይ ያደርገኛል። ይሄ የኃላፊነት ስሜት፣ የተጠያቂነት ስሜት እሱ ነው። ሶስተኛው ነገር ምናልባት ብዬ የማስበው ህይወቴ በሙሉ ለጥቅም፣ ለሰዎች ጥቅም እንደሆነ መቁጠር ለሚዛናዊነት በጣም የሚረዳ ነገር ነው ብዬ በጣም ጥሩ ንጣፍ ነው ብዬ ነው የማስበው። መሬት ላይ ለምንድን ነው የሚኖረው የሚል ጥያቄ መጠየቅ አለብን። ጥሩ ነገር ነው ደስታ፣ ደስታን ፍለጋ ወዲያ ወዲህ መሮጥ። ግን ባለፈው ፊልጵስዩስ መልእክት ላይ ስንማር ትዝ እንደሚልሽ ከእናንተ ጋር ይሄ ደስታ product ነው እንጂ በመሰረቱ የምናሳድደው የታለ ብለን የምንፈላልገው አይደለም። እንዴት ግን ይመጣል ስንል ለሰዎች ስንኖር ማንን እጠቅም ይሆን ብለን ስናስብ ለመጥቀም፣ ለማገልገል፣ ለማነጽ፣ ሰዎችን ለማስደሰት፣ ከፍ ለማድረግ፣ ለማልማት ስንኖር እንደ product ሆኖ ወደኛ ይመጣል ይሄ ደስታ። እንግዲያው ይሄ ሚዛናዊነትም እንደሱ ነው። ለራሴ ከማሰብ ትንሽ ወጣ ስል ወይም ሌሎችን መመልከት ስጀምር፣ ሌሎችን ለማገልገል በበጎነት ስናፍቅ ሚዛናዊነት የሚገርምሽ በጣም natural በሆነ መንገድ ነው የሚመጣው። በቃ በጣም natural በሆነ መንገድ እና ባልችል የግድ ትንሽ ወረድ እላለሁ ማለት ነው። ከወጣቶች ጋር ውላለሁ ካልኩ የእነሱን ቋንቋ መስማት መቻል አለብኝ። ጆሮዬ መልመድ አለበት ማለት ነው። እና በየመስመሩ ለመጥቀም ስሰማራ then I think ሚዛን ይመጣል። ህይወትን በእውነታዋ አገኛታለሁ፣ realistic ሆናለሁ። እንዲሁ በአየር ላይ እየተንሳፈፍኩ እንዳልኖር ይረዳኛል። ከሚዛን መውጣት እኮ መንሳፈፍ ነው ብሎ ብዙ ጊዜ እንደሱ ነው የሚሆኑት። ዓለማቸው ህልማዊ ነው፣ ተጨባጭ አይደለም። ስለዚህ ይሄ ተጨባጭ ዓለም የሚመጣው በተጨባጭ ዓለም ውስጥ የሚኖሩ የሚጨበጡ ሰዎችን እረዳለሁ፣ ጠቅማለሁ ብዬ ስመጣ ነው። Honest በሆነ መንገድ የራሴንም ድካም ስቀበል ያን ጊዜ ለሚዛናዊነት ይረዳኛል። ሌላ አራተኛ ነገር የምጨምረው discipline። Discipline በጣም ትልቅ ነገር ነው ብዬ እላለሁ። ሚዛን የሚያስጠብቀን እሱ ነው። በተደጋጋሚ በተደጋጋሚ የሚዛናዊ የሆነ ነገር ለመስራት ስንሞክር፣ ለምሳሌ አሁን ቅድም እንዳልኩሽ ልዩ ልዩ ኃላፊነቶቻችንን በተገቢው መንገድ ለማድረግ ስንሞክር፣ እንግዲህ discipline repetition አለው። ደጋግመን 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 እሱን ለማድረግ ስንሞክር ይለምዳል። የልቡና ጡንቻችን እየጠነከረ እየጠነከረ ይመጣል እና ከዚያ ሚዛን መጠበቅ አያስጨንቀን። በጣም ከባድ አስጨናቂ ነገር አይሆንም። ሳይለምድ ሲቀር ጡንቻው ግን ጭንቅ ነው የሚሆነው። እንዴት ነው እንደዚህ ተጠንቅቆ ሰው የሚኖረው እንላለን። አሁን በገመድ ላይ የሚሄዱ ሰዎች አሉ አይደለ? በገመድ ላይ አክሮባት ነው፣ ትርኢት ነው፣ ሰርከስ ይባላል፣ ምን ይባላል። በቀጭን ገመድ ላይ ይራመዳል። ተአምር ነው። አሁን እኔ ላርገው ብል እንዴት የማይሞከር ነገር እንኳን በገመድ በቀጭን መንገድ መሄድ ቀላል ነገር አይደለም። በገመድ ላይ እንዴት ይካሄዳል? Practice፣ discipline፣ ራስን መግዛት የሚሉ ነገሮች አሉ እና እነዚህን ነገሮች practice ስናደርግ I think ወደ ሚዛን ለመምጣት በጣም የሚያግዙን ነገሮች ናቸው ብዬ እላለሁ። እና ይሄ ነው ለእኔ እንዲያው በትንሹ የሚታየኝ ማለት ነው።
በጣም ጠቃሚ ነጥቦች ናቸው ጋሽ ንጉሴ እንዳለ ያነሳህልን፣ በጣም ደስ ይላል። እግዚአብሔርን center አድርጎ መጀመር፣ ከዛ በኋላ ዲሲፕሊኑ አለ፣ ጠቃሚ ለመሆን ለሌሎች ሰዎች ከመነሳሳት ከነሱ ጋር ተያይዞ የሚመጣ ነገር እንደሆነ ነግረውናል። ከ routine ጋር በተያያዘ እንደው ትንሽ ለመጨመር፣ routine ይሄ አሁን መጨረሻ ላይ ሲያነሱት የነበረው እንትን በነጥብ በተደጋጋሚ የምናደርገው ነገር በህይወታችን ውስጥ ሲኖር እና እሱ ነገር ውስጥ ደግሞ እግዚአብሔር core ሲሆን ምንም በቃ ብዙ ጊዜ basic ነገር ላይ የሚያተኩር ሰው ክርስትና ላይ አይወድቅም። ኢየሱስን የመከተል journey ላይ basic ኡ ጋር የሚሄድ ሰው በጣም ጥሩ ያደርጋል ብዬ አስባለሁኝ። እና ይሄ routine ኣችን ውስጥ መጀመሪያ አሁን በጠዋት ተነስቶ ከእግዚአብሔር ጋር የእግዚአብሔርን perspective ተቀብሎ መሄድ፣ አሁን አንተ ለምሳሌ ከአንተ ህይወት ስትነግረን ተንበርክኬ የሰውየው ይመጣልኛል፣ practically እንዴት ማድረግ እንደምችል፣ እንዴት መመላለስ እንደምችል የሚያሳየኝ ነገር ይመጣል፣ ከእግዚአብሔር ተቀብለን የእግዚአብሔርን perspective ወስደን መነሳት የሚለው። እና እንዲሁ ሁሉ ነገር በዘፈቀደ happen እንዲያደርግብን ህይወታችን ላይ እንዲፈጠር በመፍቀድ ሳይሆን routine ያለን ሰዎች፣ generally plan የምናረግ ሰዎች፣ ቀናችንን ከእግዚአብሔር ጋር ጀምረን face የምናረግ ሰዎች ስንሆን በተሻለ balanced እንሆናለን ብዬ አስባለሁ። ግን ደግሞ በዚህኛው በኩልም እንደው routine ን ምናምን ፕላን ማድረግንም idolize የማድረግ ነገር እንዳይኖር፣ አሁንም purpose ኡ ይሄ balance የሚባለው ነገር በራሱ እሱ ራሱ end አይደለም። End ኡ benefit ማድረግ፣ ለእግዚአብሔር መኖር፣ ለሰዎች መኖር፣ ጎረቤትን serve ማድረግ እግዚአብሔርን serve ማድረግ ነው የሚለውን ሳንረሳ እንደሱ ነው መሆን ያለበት። በጣም ደስ የሚል ውይይት ነው so far የነበረን። Basic የሆኑ ነገሮችን ብዙ ይዣለሁኝ እኔ personally፣ እያዩን ያሉ ሰዎችን በብዙ እንደሚጠቀሙበት እርግጠኛ ነኝ። አሁን ደግሞ ጋሽ ንጉሴ ማንሳት የምፈልጋቸው ጥያቄዎች so far general ነገሩን ነበር አይደል ስናወራ የነበረውን፣ ደግሞ እስኪ specific ነገር የእውነት actually challenge የሚያደርጉን እንዴት ነው balance የምናደርገው ብለን የምናስባቸውን ነገሮች ላንሳ፣ ወይም at least እኔን challenge የሚያደርጉኝን ነገሮች። ለምሳሌ የመጀመሪያው ከዚህ ጋር የተያያዘ ነጥቤ መጽሐፍ ቅዱስ በኢሳያስ ምዕራፍ 9 ላይ ሲናገር ጌታ ኢየሱስ የሰላም ልዑል ነው አይደል? Among other things ጌታ ኢየሱስ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ፣ የዘላለም አባት፣ የሰላም አለቃ፣ የሰላም አለቃ ነው ጌታ ኢየሱስ። ከዛ ደግሞ ወንጌላችንም ራሱ የሰላም ወንጌል ነው አይደል? ኤፌሶን መጽሐፍ ላይ ሄደን ስናይ በሰላም ወንጌል እግሮቻችን ተጫምተው ይላል ኤፌሶን 6 ላይ አይደል? ስለዚህ ወንጌላችንም የሰላም ወንጌል ነው። ስለዚህ ክርስትና የሰላም ጥሪ ነው፣ እሱን አንጠራጠርም። ደግሞ በሌላኛው በኩል ግን ሉቃስ ላይ 12:51 ላይ ጌታ ኢየሱስ ያለውን ስናይ፣ እንደሱ ያሉ ጥቅሶችን ስናይ እኔ የመጣሁት ለሰላም እንዳይመስላችሁ ለመለያየት ነው ይልና እንደው ልዩነቱ የሚመጣባቸው relationship ኦች በጣም intimate ናቸው ጋሽ ንጉሴ። ማለት በጣም እናትና ልጅ፣ mother-in-law እና ልጅ ምናምን በጣም የተቀራረበ ግንኙነት ሁሉ ውስጥ መለያየትን ላመጣ ነው የሚል ነገር ጌታ ኢየሱስ ሲናገር እንሰማለን። እና አንዳንዴ እንደ church ም እንደ ግለሰብም አንዱ ላይ የማተኮር ነገር አለ። ማለት ክርስትና የሰላምም ጥሪ የመለያየትም ጥሪ መሆኑ ቀርቶ አንደኛው ላይ ብቻ wrongly ይተኮራል። እና ይህን እንዴት ነው balance የምናደርገው? እና ደግሞ አለማረጉስ እዚህ ውስጥ ያለ extremism ምንድን ነው አደጋው? ምን አይነት danger ታያለህ ከዚህ አንጻር?
ይኸውልሽ ሀና፣ ምንድን ነሽ በጣም እኔ እንደው የማስተውለው ነገር ነገሮች ዙሪያ ገባ የሚባል አላቸው። ምን ማለት ነው? የበቀሉበት መደብ አለ፣ context የሚባል ነገር። ከዚያ ጋር ካላየን በስተቀር ሁልጊዜም ለ extremism እንጋለጣለን። እና እኔ መደቦቹ ማየት ጥሩ ነው። ለምን ይሄ ለምን ተባለ፣ ይሄስ ምን ማለት ነው የሚለውን እናያለን ማለት ነው። እንዲያውም ለሚዛናዊነት የሚረዳን አንድ ነገር ከቅድሞቹ ጋር ልጨምር የምፈልገው ጠቅላላ አመለካከት፣ ጠቅላላ view፣ world view እንበለው፣ ንጽረተ ዓለም እንበለው፣ መሰረታዊ የሆነ የክርስትና ንጽረተ ዓለም ስንይዝ፣ እግዚአብሔር ዓለምን የሚያይበት መነጽር እሱን ስናዳብር ወደኛ ያን ጊዜ በሚዛን ለመሄድ በጣም ይረዳናል ብዬ እላለሁ። አሁን ለምሳሌ የጠቀስሽውን እናንሳ። ልክ ነው አንቺ እንዳልሽው ጌታን የሰላም አለቃ፣ የሰላም ሰው ሆኖ ሰላምን አመጣለሁ ብሎ ያለ ሰው፣ ይሄ ሰው ጠላቶቻችሁን ውደዱ ያለ ሰው፣ በሰላም እንድንኖር በጣም ብዙ የሚነገርበት መጽሐፍ ላይ ያለን ሰዎች ወዲያው ደግሞ እኔ የመጣሁት እኮ እናትን እና ልጅን ልለያይ ነው፣ አባትን ከልጁ ጋር ልለያይ ነው፣ አማትና ምራትን ልለያይ ነው እንጂ ሰላም ለማምጣት የመጣሁ አይምሰላችሁ፣ እሳት ልጥል ነው የመጣሁት ይላል። እንዲያውም ያንን ቃል ነው የሚጠቀመው እና ያስደነግጣል። እሳት ትያለሽ። ግን ይሄ አሁን ለምሳሌ ማን ነው እሱ ኢሳያስ 9 ላይ እሱን
ኔትወርኳ ትቆራረጣለች።
ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋል ይላል። የሚያስገርም ነገር ነው። ይኸውልሽ ስለ ሰላም እያወራ ስለ ፍርድ ያወራል። ስለ ሰላም እልቅና እያወራ ስለ ቅንዓት ያወራል። የሚገናኙ አይመስልም በፍጹም። Actually ሰላሙ የሚመጣው የሚጠበቀውም በእግዚአብሔር ጽድቅ፣ በእግዚአብሔር ፍርድ፣ በእግዚአብሔር ቅንዓት ነው ብሎ ይላል። አለቅነቱም ይሄ ነው። የሰላም አለቃ ነው፣ ግን የፍትህም አለቃ ነው። ሰላማዊ ነው። መልካም ግንኙነት ለመፍጠር ነው የመጣው፣ ግን ደግሞ እውነትን ለማጽናት ነው የመጣው። ለመለየት ነው የመጣው። መስመር ለማስመር ነው የመጣው። በጽድቅና በኃጢአት መካከል መስመር ለማበጀት ነው የመጣው እና ሁለቱም እውነታዎች ናቸው። አሁን ምንድነው እንደዚህ ከበባውን አብረን ነው መመልከት ያለብን ብዬ ነው የማስበው ሁልጊዜ። ለምሳሌ እዚሁ ኢሳያስ ላይ የሚገርምሽ ምዕራፍ 11 ላይ በጣም የሚያስገርም ነገር ታያለሽ። ምዕራፍ 11 ላይ አሁን ምንድን ነው የሚለው ያለ አሁንም ስለ መድኃኒታችን የሚናገር ነው። እሱ የሰላም አለቃ ነው። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብ፣ የማስተዋል መንፈስ፣ የምክር፣ የኃይል፣ የእውቀት፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይልና እግዚአብሔርን በመፍራት ደስታውን ያያል ይላል። ከዛ ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉም በትር፣ ይኸውልሽ ስሚ፣ በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል ይልና በጣም የሚያስደነግጥ ነገር ነው የሚናገረው። ከአፉ የሚወጣው ፍርድ ክፎችን የሚገድል ነው የሚሆነው እና በጽድቅ መታጠቂያ ነው የሚታጠቀው ብሎ ስለ ጌታ ከተናገረ በኋላ next paragraph፣ የሚቀጥለው አንቀጽ፣ ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል ይላል። ደግሞ ምን ማለት ነው? እሱ usher የሚያደርገው እንደዚህ አይነት በጣም ትልቅ ሰላማዊነት፣ አሁን በጣም ተቃራኒ ነገሮች ወስዶ ነው። ተኩላና የበግ ጠቦት አንድ ላይ ይቀመጣሉ። ትንሽ ልጅ በእፉኝት ጉድጓድ ላይ ይጫወታል። እንደዚህ አይነት መንግስት ነው የሚመሰርተው። ግን እንዴት ነው ይሄ መንግስት የሚመጣው? በጽድቅ ነው፣ በፍርድ ነው ብሎ ይናገራል። ስለዚህ ምንድን ነው የሚያሳየው? እነዚህን እውነታዎች በሚዛን መያዝ፣ ቅድም አንቺ ያልሽው ሁለቱንም እውነታዎች እንደሆኑ መውሰድ ያስፈልጋል። ስንተወው ወደ አንዱ ወደሚመቸን ስንሄድ፣ አንዳንድ ጊዜ በጣም ክፉ ሰዎች ሲያበሳጩን አንደኛውን ወገን በጣም አጥብቀን እንይዝና እሱ ላይ በጣም እንጮሃለን። ቶሎ ቶሎ ሰይፉን ከሱም እጅ እየነጠቅን አንዳንዴ እኛም እንሰነዝረዋለን። እንደዚህ ይሆናል። አንዳንድ ጊዜ ደግሞ ሰላም ሲናፍቀን ፍትህን፣ ጽድቅን፣ እውነትን የት እንዳሉም እንኳን ልንጠራቸው አንፈልግም። ብቻ በሰላም እንሁን ብለን እንላለን እና እንደዚህ አይነት ዓለም የለም። የእግዚአብሔር ዓለም እነዚህን እውነታዎች ያገናዘበ ዓለም ነው። ለዚህ ነው አሁን መድኃኒታችን ኢየሱስ ክርስቶስ፣ አየሽ፣ ሰላም የሚለው ራሱ definition እኮ በደንብ መተርጎም አለበት ማለት ነው። በዚህ አነጋገር ከቶውን ሰላም ሲል ምን ማለቱ ነው? አሁን አማትና ምራትን እለያያለሁ፣ አባትና ልጅ እለያያለሁ የሚለው እኮ ሰዎች ለማጣላት ነው የመጣሁት ማለቱ አይደለም ከቶውኑ። ነገር ግን እውነትን ግልጽ አድርጌ ሳቆም ሰው በእውነት ቀኝ ወይም ግራ ይቆማል ማለት ነው። ይሄንን አናስቀረው። ታዲያ ምንድን ነው የሚሻለው? ዝም ብለን አይ ግማሹን እውነት ውሰድና ግማሹን ደግሞ ደባልቅና የሚል መንገድ የለም። ሁለቱንም እውነታ አፍጥጠን እናመጣለን። ለሁለቱም እውነታዎች እንገዛለን። በሰላም ለመኖር ጥረት አደርጋለሁኝ አጠገቤ ካሉ ሁሉ ጋራ፣ ሩቅም ካሉ ሁሉ ጋራ፣ ግን እውነትን ሸጬ ግን አይደለም። ስለዚህ ይሄ ነው ሚዛን የሚሰጠን ያለው። ፍትህን በፈለግኳት ቁጥር፣ ጽድቅን በፈለግኩ ቁጥር ዳገት ይሆንብኛል በጣም መንገዱ።
ይሁን እንጂ ለሰላም ነው የምሰራው። ዘለቄታ ሰላም ከፍትህና ከእውነት ውጭ የለም እና የሰላም አይበጥ እሳቷ የጊዜያዊ እሳት ናት ማለት ነው። ወደ እውነት ሰው ሲመጣ የምትጠፋ እሳት ናት እና እሱን ካላየን በስተቀር ብዙ መደናገር ይመጣል፣ ብዙ compromise ም ይመጣል ብዬ አስባለሁኝ እና ይህንን መመልከት ጥሩ ይመስለኛል። እንዲያውም የሚገርምሽ አንድ ሰው እንደ የጻፈውን ስመለከት በጣም ተገረምኩኝ። የኤፌሶን 2 ላይ ያለ ሰላማችን እንዴት እንደተመሰረተ የሚናገር ክፍል ነው። ትዝ ይልሽ እንደሆነ በአሕዛብና በአይሁድ መካከል የነበረውን ጠብ፣ የጠብ ግድግዳ እሱን አስወግዶ ጌታችን ሰላም እንደፈጠረ በመስቀሉ ነው የሚናገረው። እና ምን ይላል ሰውየው ሲናገር፣ ይሄ የሰላም አፈጣጠር ሂደት ግን ለስላሳ አልነበረም ይላል። I mean, it was not easy፣ እንደው የጨዋታ ጉዳይ አልነበረም። የጥል ግድግዳን አፈረሰ ነው የሚለው። Actually በጣም active verb ነው የሚጠቀመው። አፈረሰ ነው የሚለው፣ በስጋው አፈረሰ ነው የሚለው። ትልቅ ድብድብ ውስጥ ገብቶ እንደነበረ ከጠብ ጋር ነው የሚያሳየው። ጠብን ገደለው ነው የሚለው። እንዲያው በመስቀሉ ገደለው ነው የሚለው። ይሄ ቋንቋ ከባድ ነው። ስለዚህ ሰላምን ለማምጣት ግድያ ተፈጽሟል ማለት ነው። እዚህ ገደለው ጠብ ራሱ ነው። ግን በአንድ ወገን ደግሞ በስጋው አፈረሰ ስለሚል ስጋው ተቆርሷል። ይሄ ማለት በሱ ላይ ደሙ ፈሷል እኮ፣ እሱ ላይ አደጋ እኮ ደርሶበታል። እና ይሄ የፍትህና የምህረት መንገድ፣ የጽድቅና የሰላም መንገድ ተጣምሮ ነው በመስቀሉ ላይ የመጣው። ስለዚህ እኔ ምንድን ነው የምለው ያለ ይህችን paradox ጠብቆ መኖር በጣም ጥሩ ነው። ዛሬ ይህን ጉዳይ አንስቼ ከልጄ ጋር ሳወራ ነበር እና ምን አለችኝ እሷ፣ ይኸውልህ ሰው እንደዚህ ባለ paradox ውስጥ መኖር አይፈልግም። Easy way ስለሚፈልግ ወደ አንድ ማዝመም በጣም natural ነው። ግን ህይወት እንደዚህ ባሉ ተቃርኖዎች ጥንቃቄ ውስጥ ነው ያለችው፣ ተያይዛ ያለችው ማለት ነው። እና I think እንደዚህ ማሰብ ይረዳናል። አንዱን በአንዱ ማጣፋት ያለብን አይመስለኝም እኔ በፍጹም። ለምሳሌ በአጭር ቃል ለመናገር፣ አንድ ምሳሌ ለመስጠት፣ አሁን መድኃኒታችን ጌታ ኢየሱስ ክርስቶስ ጴጥሮስን አንተ እግዚአብሔር ገለጠልህ፣ የዮና ልጅ ስምዖን አንተ አለት ነህ ብሎ በጣም በጣም አወደሰው። ትዝ ይልሽ እንደሆነ ክርስቶስ መሆኑን ሲነግረው አንተ ከእግዚአብሔር ብሎ አለው። አንተ ቤተክርስቲያኔን በዚህች አለት ላይ እሰራለሁ አለና በጣም ትልቅ ትልቅ ቃል፣ ትልቅ ሙገሳ ነው የተሰጠው ጴጥሮስ። ግን ወዲያው ደግሞ ብዙም ሳይዘገይ እዚያው ፈቀቅ ብሎ አንተ ሰይጣን ሂድ፣ የሰውን እንጂ እግዚአብሔርን አትፈልግምና ብሎ ይለዋል። ምን ማለት ነው ይሄ? በአንድ ወገን እያነሳ በሌላ ወገን የሚጥለው ለምንድን ነው? እውነት ላይ ነው የሚቆመው መድኃኒታችን። ስለዚህ እሱን compromise የሚያደርገው ነገር አይደለም። ያድነዋል፣ ይጥለዋል። የመጨረሻ ግቡና ዓላማው የመጣል አይደለም፣ የታወቀ ነገር ነው። ጴጥሮስን ከፍ ያለ ቦታ ላይ ያደረሰ። ግን ይቺ ሚዛን ግን መለማመድ ይገባናል ብዬ እላለሁ። አንዱን ለአንዱ ብለን መሸጥ አለብን ብዬ አላስብም ማለት ነው።
አሁንም ጋሽ ንጉሴ እዚሁ paradox ኦቹ ላይ wrestle እንድናደርግ ነው ትንሽ የምፈልገው። ማለት ጥያቄዎቹን vary የሚያደርጉ እያረኩ እያለያየው ግን አሁንም paradox ኦቹ ላይ እንድንሄድ ነው የምፈልገው። ይጠቅሙናል ብዬ ስለማስብ ያጠነክሩናል። እና ሌላ ማንሳት የምፈልገው paradox ምንድን ነው? Church አካባቢ ስለሚታይ ማለት ነው። ይሄ በ legalism እና እንዴት ማለት እንዳለብኝ በአማርኛ በደንብ ስላልመጣልኝ ነው። በ legalism እና ደግሞ ይሄ የእግዚአብሔርን ጸጋ እንደ የኃጢአት ፈቃድ፣ የእግዚአብሔር ጸጋ ይሄ አሁን የንግድ ፈቃድ እንደሚባለው የኃጢአት ፈቃድ፣ የኃጢአት license አድርጎ በመውሰድ መሀል ያለ ነገር አለ። ያው legalism extreme ላይ ያለው አመለካከት ምንድን ነው? ድነታችንን ጨምሮ መዳናችንን ጨምሮ ከእግዚአብሔር የምናገኛቸው ነገሮች ሁሉ በእኛ performance ላይ የተመሰረቱ የሚያስመስል፣ earn ያደረግናቸው እንደሆኑ የሚያስመስል፣ ድርጊት ላይ የሚያተኩር፣ ግን ደግሞ ብዙ ጊዜ የድርጊት ለምንታ የሆነውን ለምንድን ነው እሱን የምናደርገውን የሚለውን ፍቅርን የሚዘነጋ መጽሐፍ ቅዱስ እና የእግዚአብሔር አስተምህሮ እንግዲህ የነገሮች ሁሉ የድርጊቶቻችን ሁሉ center ፍቅር እንዲሆን፣ እሱ ከሌለበት ባዶ እንደሆነ ይነግረናል። ይሄኛው ግን አካሄድ legalism ማድረግ እንዳለብን performance ላይ ያተኩራል። ፍቅርን neglect የማድረግ ነገር አለው። በዚህኛው በኩል ደግሞ ያለው ከድርጊት ጋር ችግር ያለበት ይሄ የእግዚአብሔርን ጸጋ እንደ license የመውሰዱ ነገር፣ ሰርተን አይደለም normally አሁንም ቢሆን የዳንነው፣ ብቁ አልሆንም በስራችን። ስለዚህ it's okay መኖር እንችላለን relax አድርገን የሚል አይነት አመለካከት አለው። እኔ ችግሬ ይሄኛው legalism ኡ ጋር የእግዚአብሔርን ቃል በተግባር ማድረግ፣ ቃሉን ሰምተን አድራጊዎች መሆን፣ እንግዲህ የእግዚአብሔርም ቃል እንደሚነግረን ቤትን በማንኛውም ሁኔታ ውስጥ ሊጸና እንዲችል አድርጎ በአለት ላይ ቤትን የመስራት ያህል ጥበብ ነው ያስፈልጋል። እንደሱ መሆን አለብን በእግዚአብሔር ቃል መሰረት። ግን ደግሞ ስንመጣ በዚህ ጋር እውነትም በጸጋው ነው እኮ የዳንነው ማለት እግዚአብሔር እንትን አይልም ማለት አይሸፋፍንም። Full obedience እንደሚፈልግ እግዚአብሔር ጌታ ኢየሱስን ለመከተል ስንመጣ ሁሉን ትተን ሁሉን መሆን እንዳለበት በግልጽ ይነግረናል። ግን እሱ አይደለም ብቁ የሚያደርገን፣ እውነትም የእግዚአብሔር ጸጋ አለ የብቃታችን ምክንያት የሆነ እና እሱን ስንረዳ free gift ኣችንን መቀበል ስንችል ነው grateful የምንሆነው፣ የአመስጋኝ ሰው የምንሆነው። ክርስትና ውስጥ ደግሞ አመስጋኝ ሰው መሆንም important ነው እና ደግሞ ይሄኛውንም የእግዚአብሔርንም ቃል በተግባር የሚተገብር ሰው መሆን ግን የሚተገብሩ ሰዎች መሆን አለብን። ግን ደግሞ risk ኡ ምንድን ነው? አንደኛው ላይ ስናተኩር እና እንዴት ነው በነዚህ መሀል ያለውን paradoxes እሱ ጋር እንዴት ነው wrestle የምናደርገው?
Yeah፣ አንቺ ደጋግመሽ የተጠቀምሽበት ቃል ይሄ legalism የሚለው እሱ አንድም እሱ መፈታት አለበት ብዬ እላለሁ። ይኸውልሽ legal የእንግሊዝኛውን ቃል አሁን እንጠቀም ካልን legal የሚለውና legalism የሚለው በጣም የተለያዩ የተራራቁ ነገሮች ናቸው። ህግን ማክበር እና ህግን ማክረር ምናልባት የተለያዩ ነገሮች ናቸው። Legalism ን በአማርኛ ይሄ ነው ብዬ እለው እንደሆነ አላውቅም። ልክ ባልሆነ መንገድ ህግን
ይቅርታ ጋሽ ንጉሴ፣ አመለጠችን የ legalism definition በአማርኛ።
አዎ፣ እስካሁን አላገኘሁለትም። ገና መፈለግ አለብኝ። ግን ቢሆንም ሁለት ተቃርኖዎችን ላሳይ። ህግ ማክበር የሚባል ጉዳይ አለ። ህግ ማክበር መጽሐፍ ቅዱሳዊ መንፈሳዊ ነገር ነው፣ ተገቢ ነገር ነው። ግን እነዚህ legalist የሚባሉ ሰዎች ህግ አክባሪዎች አይደሉም፣ ህግ አክራሪዎች ናቸው። የሚይዙት ያለ ምናልባትም አንዳንዶችን ለማስጨነቅም ነው የሚጠቀሙበት። በጣም ጥሩ ምሳሌ ምናልባት ለመናገር ጥሩ ምሳሌ የፈሪሳውያኑ ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስ እነዚህን ሰዎች፣ እነዚህ legalist የሆኑትን ፈሪሳውያን እነሱን የተቸበትን መንገድ ቀስ ብለን ስናጠና የተጨነቁት ለሰው አይደለም፣ የተጨነቁት ለህግ ነው። ህግ የሚወጣው በመሰረቱ ለሰው እና ጌታ ሲነቅፋቸው ምን ይላል? እናንተ ግብዞች ይላቸዋል። ከእንስላል፣ ከአዝሙድ፣ ከጤና አዳም አስራት የምታወጡ ይላል። በጣም ጥቃቅን የሆኑ አትክልት ናቸው፣ ቅመሞች ናቸው እነዚህ። ከነዚያ ሁሉ እየነቀሳችሁ አስራት የምታስከፍሉ ሰዎች፣ በጣም legalist የሆናችሁ ሰዎች፣ ነገር ግን የህግን ዋና ነገር ይላል። አሁንም ህግን እየተቃወመ አይደለም። የህግን ዋና ነገር ምህረት ማድረግን፣ ፍርድ ማድረግን ግን እየዳጣችሁ የምትሄዱ ሰዎች እናንተ ግብዞች ናችሁ ብሎ ይላቸዋል። እንግዲህ ይሄ ምንድን ነው የሚያሳየው ማለት ነው? በአጭሩ ህግ በራሱ የሚከበር የሚጠቅም ነገር ሆኖ እያለ ነገር ግን ህግ አክራሪነት ወይም ህግ አምላኪነት ግን ጎጂ እንደሆነ ነው የሚያሳየው ያለ። አሁን ደግሞ ወደ ክርስትና ደግሞ ስንመጣ እኛ የዳነው በህግ ስራ ሳይሆን በጸጋው ነው ብለን ስለምንል የጸጋን ልዕልና የጸጋን ትልቅነት እያሞገሰ መጽሐፍ ቅዱስ ስለሚናገር ይህንን ጸጋ ከፍ አድርገን ለማሳየት ብለን ከቶውኑ የህግ አይነሳ እንዲያው በሱ ማንም እንዳይጠይቀን የመፈለግ አዝማሚያ አለ እና ይቺ ግጭት ይቺ ተቃርኖ መጽሐፍ ቅዱስም ውስጥ ገና ከመጀመሪያው በመጀመሪያው ምዕተ ዓመት የተፈጠረች ነው። ህግ በማክረር የታወቁ ሰዎች ንሱ ሐዋርያው ጳውሎስ ተሟገቱ። በፍጹም ምንድነው በህግ ስራ ስላይደለ ግዝረትን እንደ ዋና ነጥብ አንስታችሁ መከራከር አትችሉም አሉ። ነገር ግን ደግሞ በሩን ከፍተው ሰው ጥሶ እንዲሄድ ደግሞ አልፈቀዱም። እንዲያው አንድ ሁለት ጥቅሶች ብቻ ባነብ ከፈቀድሽልኝ ሮሜ ላይ እና ገላትያ ላይ ያሉ ሁለት ጥቅሶች ብቻ ላነብ እፈልጋለሁ። ሮሜ 6 ላይ ይሄ ትግል እንዳለ ፍንጭ ይሰጣል። ሮሜ ምዕራፍ 6 ላይ ምን ይላል? ከቁጥር 1 ጀምሮ ባየው እንግዲህ ምን እንላለን ብሎ ይጠይቃል። ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ ይጠይቃል። ምክንያቱም ጸጋ የመጣው ኃጢአተኞች ስለሆንን ነው። እኛ እንዲሁ ራሳችንን ማዳን ስለማንችል የእኛን በደል ለመሸፈን ከስራችን ውጭ ሊያድነን የመጣ ትልቅ ስጦታ ስለሆነ ኃጢአት በበዛ ቁጥር እንዲያውም ከላይ እሱን ስለሚያነሳ ነው። ጸጋ ደግሞ ከመጠን ይልቅ በለጠ ነው የሚለው። እሺ ታዲያ እንደዚህ ከሆነ correlation ኑ ይሄ ከሆነ እንግዲያው እናብዛ ኃጢአት፣ ጸጋ እንዲበረክትልን ኃጢአት እናብዛ ብሎ በጣም logical የሆነ ጥያቄ ይጠይቃል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም ይላል። No way። በአንዳንድ ትርጉሞች ላይ God forbid፣ እግዜር አይበለው የሚል ኃይለኛ ክልክል ነው የሚናገረው። እንዴት? ምክንያቱም ስሚ፣ እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እየተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ይጠይቃል። It negates the very fact of our salvation። የዳነው እኮ ጥምቀታችን የሚመሰክረው እኮ ለኃጢአት መሞታችን ለአዲስ ህይወት መነሳታችንን ስለሆነ ያንን የሚቃወም የሚቃረን ነገር እንዴት አድርገን ነው የምናደርገው? አይገጥምም ብሎ ወደ core ኡ ነው የሚያመጣው። የዳንበት ዓላማ እውነትን ጽድቅን ለመፈጸም ከኃጢአት ለመላቀቅ ስለሆነ እንዴት መልሰን ወደዚያው እንሄዳለን ብሎ ይላል። ስለዚህ ይሄ ጸጋ በጸጋ ስለሆነ የዳንኩት እንዲያው አትጠይቀኝ፣ አትወትውተኝ፣ የፈለግኩትን ላድርግ የሚለው ሰው አልገባውም ድህነት ምን እንደሆነ ማለት ነው። ወደ core ኡ ወደ መሰረቱ አልዘለቀም ማለት ነው። ስለዚህ ጳውሎስ እየጎተተ የሚያመጣ ምንድን ነው? መሰረቱ እኮ መልካም ምግባር፣ መልካም ሰውነት፣ መልካም ባህሪ፣ እግዚአብሔርን የሚያስደስት ኑሮ እኮ እንድንኖር ነው። ለዚህ እኮ ነው የዳንነው በጸጋ። Therefore እንዴት ነው ለኃጢአት ራሳችንን license የምንሰጠው? አያስኬደንም ብሎ በጣም ይቃወማል። እና ነበር በእርግጥ same thing ገላትያ ላይ አሁን አንድ ቦታ የገላትያ 5 በጣም የሚያስገርም መጽሐፍ ነው፣ ማን ነው ደብዳቤ ነው። እዚያ ውስጥ ይሄንን ሀሳብ እንደዚህ ብሎ ያቀርበዋል። የመጀመሪያው ቁጥር ምን ይላል? በነፃነት ልንኖር ይላል። ስለ liberty ነው የሚናገረው። አሁን እንግዲህ legalism እንግዲህ የዚህ ተቃራኒ አይደለ? ስለ liberty ነው የሚያወራው። እኛ በነፃነት ልንኖር ክርስቶስ ነፃ አወጣን ነው የሚለው። ስለዚህ ይህን ነፃነት በጣም አድርጎ አስምሮበት ግልጽ ያደርግና የገላትያ ሙግትም እሱ ነው። በኋላ ግን ዝቅ ብሎ ቁጥር 13 ላይ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና በፍቅር እርስ በርሳችሁ እንደ ባሪያዎቹ ሁኑ ብሎ ይላል። ነፃነት፣ ባርነት ሁለት ቃላት ነው የሚጠቀሙ፣ ግን አያጣላቸው። እኛንን የምናጣላ የምንፈልገውን ለመሆን እንዲመቸን የምናጣላው እኛንን እንጂ የሚጣሉ አይደለም። ለሱ በአንድ ፓኬጅ ውስጥ ያሉ ናቸው። ነፃ የወጣነው ራሳችንን ማትረፍ ስለማንችል ክርስቶስ በሰራው ስራ completely ነፃ ነን፣ አርነት ወጥተናል። ግን ይሄን ነፃ የወጣንበትን አርነት license ልናደርገው ግን ይሄ አደጋ አለ። ከፈለግን ለኃጢአት ለስጋ ምክንያት አድርገን excuse አድርገን እኔ ነፃ ሰው ነኝ በሚል excuse ሰጥተን ወደ ኃጢአት ለመሄድ በሩ አለ፣ ግን አያስኬደንም። ይልቅ ባሪያዎች እንሁን ይላል። ባሪያዎች እንሁን ብሎ ይላል። በፍቅር ለሌሎች ባሪያዎች። በኋላ የሚገርምሽ የህግን ነገር ያነሳው very interesting።
ህግን አሽቀንጥሮ አይወረውረው። ምን ይላል? ህግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ስለዚህ ጆሮዬ እንዳይሰማ ህግ የሚል ቋንቋ የለውም ጳውሎስ። ከህግ ተፈተናል።
እችኛዋ ትንሽ
አቤት።
ከህግ ተፋተናል የሚለውን እየነገሩ ነበር። ህግ ignore አልተደረገም። Still ስለ ነፃነት እያወራም የሚለውን እያወሩ
እያወራም የሚያስገርም ነገር ህግ ሊገዛን አይችልም። በቃ በዚህ መመሪያ ካልሄድክ በስተቀር አትድንም በሚለው መንገድ አይሰራም። ድነናላ፣ ከህግ ውጭ በጸጋ ድነናላ። ይሁን እንጂ ያ ህግ ከዳንኩ በኋላ ወዳጄ ያደርግሃለሁ፣ ጠላቴ አይደለህም። አሁን በፊት ታስጨንቀኝ ነበረ፣ አሁን ግን ወዳጄ ነህ፣ ስለዚህ ተባብረን ነው የምንኖረው ወደሚል እንመጣለን። እና ምን ይላል? እንደዚህ ባታደርጉ አደጋውን ቅድም ያልሽው ባልንጀራ እንደ ራስህ ውደድ የሚል ነው ህግ ሁሉ። ነገር ግን እርስ በርሳችሁ ብትነካከሱ፣ ባትዋደዱ ማለት ነው፣ እና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። So there's a danger። የፍቅርን ህግ የማታከብሩ ከሆነ መጠፋፋት መጨረሻ ትጠፋላችሁ። ማንም አያድንም ማንንም፣ ወደ ጥፋት ነው የምትገሰግሱት ስለሚል ምን ያሳያል ማለት ነው? ይህን የፍቅር ህግ አክብሩ፣ እንደ ባሪያዎች ሆናችሁ ተገዙ ለእርስ በርሳችሁ፣ then ነፃነታችሁ maintain ይደረጋል፣ ነፃነታችሁ ጥቅም ላይ ይውላል የሚል ነው። እና ይህችን ሚዛን ማንይዝ ከሆነ ለብዙ አደጋ ለብዙ አደጋ እንጋለጣለን። ከእግዚአብሔር ጋር ያለን ግንኙነት ይበላሻል። እርስ በርስ ያለን ግንኙነት ይበላሻል። ህይወታችን ምስቅልቅል ነው የሚወጣው ያለ እና ለክርስቶስ ያለን ምስክርነትም ራሱ ይጠፋል። እውነት ለመናገር መብራታችን ይጠፋል። ለምን? የክርስቶስን ማንነት የምናሳየው የሚገርምሽ ድኛለሁ የሚል ትልቅ ነገር ጽፈን በላያችን ላይ በመለጠፍ አይደለም፣ የፍቅርን ህግ በመፈጸም። እርስ በርሳችሁ ስትዋደዱ የኔ ደቀ መዛሙርት እንደሆኑ ሰዎች ያውቃሉ ይላል። ስለዚህ እኔ ጠቀሜታው ትልቅ ነው፣ ሁለቱን በትክክለኛ ሚዛን መያዝ፣ ጉዳቱም ደግሞ ከባድ ነው። ዝም ብለን ወደ አንድ extreme እናድላ ማለት ነው።
በጣም quote ሊደረግ የሚችል ነገር ህግ ማክበርና ህግ ማክረር ይለያያል ሲሉን ነበር። ደስ ይላል እሱ expression በጣም። ከዛ ደግሞ እውነትም ማለት freedom ን in its truest sense፣ በትክክለኛው essence ኡ፣ በእውነተኛ essence ኡ መኖር የምንችለው በእግዚአብሔር ህግ ውስጥ ገብተን የምንኖር ሰዎች ስንሆን ነው። Necessarily የሚጣረዙ ነገሮች አይደሉም። ሌላ ቦታ ሲካሄድ ማክረርና ማክበር እንደተለያየ ሁሉ ሌላኛው extreme ነው። እሱን ነው avoid ማድረግ ያለብን፣ ትክክለኛውን ቦታ ነው መፈለግ ያለብን የሚል ነው። አሁን ደግሞ የማነሳው ጥያቄ I think especially የኔ generation አካባቢ፣ የኔ እድሜ አካባቢ ያሉ ሰዎች በደንብ ጆሮ ሰጥተውት ቢሰሙት ጥሩ ነው ብዬ የማስበው ጥያቄ ነው። ስራና እረፍት። ስራ እንግዲህ የሰው ልጅ ከተፈጠረ ጀምሮ የተሰጠው በረከት ነው፣ በረከት መሀል ነው እና ከእግዚአብሔር ጋር ከምንመሳሰልበትም መንገድ አንዱ ነው። እግዚአብሔር ይሰራል አይደል? ፈጥሯል፣ ይዋጋል፣ ተዋግቶልናል፣ ደግሞ ይጠብቀናል። ጌታ ኢየሱስም በዚች ምድር ላይ በነበረ ጊዜ ዮሐንስ 4 ላይ ሄደን ካነበብን የአባቱን ፈቃድ ማድረግ፣ የአባቱን ስራ መስራት ጥጋቤ ነው እያለ ይሰራ ነበር እና በምሳሌም ተትቶልን የታለፍንበት ነው። የእውነትም በረከት ነው። መስራት ደስ የሚል ነገር እኮ ነው። ስራ ጥሩ ነው። በአንድ በኩል እሱ አለ፣ በሌላ በኩል ደግሞ እረፍትም አስፈላጊ ስለሆነ ጌታ እግዚአብሔርም ከስራው፣ ከመፍጠር ስራው በሰባተኛው ቀን አርፎ example set አድርጎልን፣ ከዛ ደግሞ የሰውን ልጅ እንድናከብር ተብሎ ከተሰጡን ከ10ቱ ትእዛዛት ውስጥ አንዱ ሰንበቴን አክብሩ፣ እረፍት እንዲኖር፣ እረፍት አስፈላጊ እንደሆነ የእሱ meaning እንደውም በአዲስ ኪዳን bold ሆኖ በክርስቶስ ኢየሱስ ውስጥ የመጣው ነገር ጋር ተያይዞ አለና የእኛን generation ብዙ research ኦች ይሄ burned out generation፣ ይሄ የተቃጠለው generation እና exhausted የሆነው generation ምናምን፣ exhausted generation ምናምን እያሉ ይጠሩናል። አንዳንዴ ስራንና balance ን፣ እረፍትን balance የማድረግ ነገር ሲጎልብን እኛ ጋር ይታያል። እና ይሄ ይብቃኝታ ያለው ሰው የመሆን ነገር የለም። ይሄ social media ውም ምናምን ምናምን aggravate ያደረገውና ለየሰው highlight፣ የህይወት highlight access አለን። አሁን ለሰዎች ሁሉ የተብረቀረቀ moment access አለን easily። እና ስራ ሰርተን ከዛ ደግሞ የምናርፍ ሰዎች መሆን የሚለው ጋር እኛ እንቸገራለን። በተለይ የኔ አካባቢ ያለን ሰዎች ብዬ አስባለሁ። ግን in general ም የስራና የእረፍት ነገር እንዴት ነው? እሱ ላይስ balance ማድረግ እሱ ላይ?
እውነት ለመናገር አንቺ ብለሽዋል። እኔ እንዲያው ማጠናከር ነው የምፈልገው። ለምንድን ነው ይሄ የስራና የእረፍት ሚዛን መጠበቅ ያለበት ከተባለ፣ አንድም it's creation፣ በፍጥረት ውስጥ የተደነገገ ከመሆኑ የተነሳ ይሄ ሚዛን መጠበቅ አለበት። እዛ ዘፍጥረት ምዕራፍ 2 ላይ ከስራው አረፈ፣ በሰባተኛው ቀን ከስራው አረፈ ይልና ይሄ አንድ ነገር ነው። አረፈ የሚለው ቃል እርግጥ ብዙ ጥያቄ ሊነሳ ይችላል። በዚያ ዙሪያ ይደክመዋል እንደ እግዜሩ የሚል ጥያቄ ሁሉ ሊነሳ ይችላል። ምንድን ነው አረፈ ማለት? እኔ የማስበው cease አደረገ ማለት ነው እንጂ ደክሞትም ያውቅ አምላክ አይደለም። ለመድከምም እንትኑ ባህሪውም አይፈቅድለትም። ግን ከስራው አረፈ፣ ስራውን አቆመ፣ ስራውን ገታ፣ በአንድ በኩል ስራውን አንድ ዳር አደረሰ ይልና ቀኑንም ቀደሰው ደግሞ ይላል ጨምሮ። ቀደሰው ማለት ለየት አደረገው፣ ያን የእረፍቱን ቀን ባረከው ብሎ ይላል። ይሄ ከሱ ጋር በተያያዘ ምንም ማለት ላይሆን ይችላል። ለእግዚአብሔር ቀኖች actually እንዲያውም የቀን ጥያቄ እኛ ጋር ነው ያለው። እሱ በዘላለም ውስጥ ስለሚኖር በዚያ በተመጠነ የቀን ልኬት ውስጥ እንዴት አድርገን እግዚአብሔር እናስቀምጣለን? እኛን ነው የሚመለከተው። እውነት ለመናገር ሰንበት ስለ ሰው ተፈጥሯል አይደል የሚል መጽሐፍ ስለ እኛ ነው እውነት ለመናገር። እና ይችን ስርዓትና ይችን ሚዛን ሰጠን እንድናከብረው፣ እንድንጠቀምበት እና የተፈጥሮ ordinance ነው ይሄ። ይሄ እንደሱ ሆኖ እያለ፣ እግዚአብሔር የደነገገው ሆኖ እያለ experience ም የሚያስተምረን ነገር ነው ደግሞ በተጨማሪ። አካላችን ራሱ እኮ የሚያስገርመው አካላችን ራሱ ይሄንን ፍርቅርቅ ያሳየናል እኮ እኛ ባንፈልግ። አሁን አንዳንድ ጊዜ ስራ ይበዛብንና እንደው እንቅልፍ መተኛት አንፈልግም፣ በፍጹም መተኛት አንፈልግም። 24 ሰዓትም ልክ ልክ አይደለም ብለን እንሟገታለን። ለምንድን ነው 58 ሰዓት ማይሆነው ቀኑ? ለምን በተቻለ መጠን ለምን ምን አለበት ቢሆን ቢረዝም ብለን ሁሉ እንሟገታለን። አንደኛ እሱን ማስቀረት አንችልም። ያቺ በቃ ያቺ 24 ሰዓት ትፈራርቃለች። ምክንያቱም ተሰርታለች፣ በሚዛን ተሰርታለች። ምንም ልትዛነፍ አትችልም። መቀበል ብቻ ነው። አካላችንም እንኳን ማስገደድ አንችልም። እሺ ፍጥረትን እንኳን መንካት ባንችል የራሳችንም አካል እንኳን እንቅልፉ ይመጣና ጥርቅም አድርጎ ይዘናል እና ወረቀት እየጻፍን በዚያው ደግሞ ጠረጴዛው ላይም እንደፋለን። ከቁጥጥራችን ውጭ ይሆናል። ምን ማለት ነው? ይሄ ከመስመር ወጥተናል ማለት ነው። ከሚዛኑ ወጥተናል ማለት ነው። እና ፍጥረት ይመልሰናል። ተፈጥሮ ራሱ ይመልሰናል። ይሄ በጣም ጥሩ ንግግር እኮ ነው። በቂ ንግግር ነው ለሰው ካሰበ። ስለዚህ ቅድም ያልሽው ክስመት ወይም burnout የምንለው ነገር እሱ እንዳይደርስ አስቀድሞ የሚሰጡ ምልክቶች ናቸው። ወደ ጤና ባለሙያዎች ስንሄድ ብዙ ጊዜ ይነግሩናል እነሱ አከሰምከው፣ burnout አደረግከው ይሄን ነገር ለምሳሌ ኦርጋን ሊሆን ይችላል። ከመጠን overuse እዚያ አደጋ ላይ ሊያደርሰው ይችላል። ስለዚህ በአካላችን ውስጥ፣ በፍጥረት ውስጥ፣ በእግዚአብሔር ቃል ውስጥ በጣም አድርጎ ግልጽ በሆነ መንገድ የተቀመጠ ነገር ቢሆን ማለት ነው። አንዳንድ ጊዜ አንዳንዴ ከቅናት የተነሳ፣ ለበጎ ነገር ከመቅናት የተነሳ ነው ወደ ክስመት የምንሄደው። አንዳንድ ጊዜ ደግሞ የኑሮ አስገዳጅነት ሊሆን ይችላል የሚያሯሩጠን። ግን ቅድም አንቺ እንዳልሽው አንዳንድ ጊዜ ፉክክርም ሊሆን ይችላል።
ራሳችንን ወደኋላ ላለመቅረት ከምናደርገው ትግልም ሊሆን ይችላል። አንዳንዴ ምኞትም ambition ሁሉ ገፋፍቶን ወደ burnout ሁሉ ሊወስደን ይችላል። እነዚህን ጥንቀቅ መጠበቅ በጣም ያስፈልጋል። ለመዝለቅ ነው፣ ለሌላ አይደለም፣ ለመስነፍ አይደለም፣ ዝቅተኛ ውጤት ለማምጣት አይደለም። ግን ዘላቂ consistent የሆነ ህይወት ለመምራት ውጤትም ለማምጣት ይሄ በጣም አስገዳጅ ነገር ነው። ቀላል ነው አይደለም። አሁን እንደምናገረው ቀላል ነገር አይደለም። እውነት ለመናገር እኔም ቀላል ነው ብዬ እንደዚህ ማታለል አልፈልግም። አንዳንድ ጊዜ ከመጠን በላይ ይጠመድና በኋላ እስከ መሰልቸት እስከ ማማረር የሚደርስበት ጊዜ አለ በአንዳንድ ስራ ላይ። አንዳንድ ጊዜ ደግሞ ነገ ይደርሳል ከማለት ወደኋላ የሚጎተትበትና በኋላ የሚጸጽተኝ ጊዜ አለ። በሁለቱም በኩል እንጎዳለን እና ይቺ ሚዛን በቀላሉ የምትገኝ ናት ብዬ አላስብም። እኔ የጥበብ መንገድ ናት፣ የጥንቃቄ መንገድ ናት። ቅድምም እንደተነጋገርነው ደግሞ ከሰው ሰውም ስለሚለያይ ራሳችንም ከመረዳት ጋር የተያያዘች ነገር ናት ብዬ አስባለሁ። እንዴት ነው function የማደርገው እኔ? እስከ የት ድረስ ነው የሚችለው አቅሜ? እሱን እኮ ማወቅና ከዚያ አቅም ጋር በሚመጥን ሁኔታ መራመድ እኮ በጣም ጥሩ። በእውነት walk እወጣለሁ እኔ ምሽት ምሽት ላይ፣ አንዳንድ ጊዜ ባልንጀሮች አገኛለሁ። አንዳንድ ጊዜ ወሬው እንዳይቋረጥብኝ ከነሱ እኩል ለመፍጠን ሙከራ አደርጋለሁ። ግን ችግር ውስጥ እገባለሁ እና በቃችሁ ለመሄድ ሞክሩ እላለሁ።
Story ዋን ድጋሚ ባልንጀሮቼን አገኛለሁ ከሚለው ጀምሮ ትንሽ ተቋርጠዋል። Interesting ነገር ስለሆነ።
ጎዳናው ላይ በ walking እነሱ የሚሄዱበት ፍጥነትና እኔ የሚሄድበት ፍጥነት እኩል አይሆንም። አንዳንድ ጊዜ ፈጠን ይላሉ እነሱ፣ የኔን የእርምጃ ምጣኔ የሚያልፍ ይሆናል የእነሱ አካሄድ። ያን ጊዜ ባካችሁ ባካችሁ ትንሽ ረጋ በሉልኝ እላለሁ። ወሬው እንዳያመልጠኝ ብዬ ዝም ብዬ በእነሱ pace ለመሄድ ስሞክር ችግር ውስጥ እገባለሁ። እና ምን ማለት ነው ይሄ? የእያንዳንዱ ሰው የእረፍትና የስራ ወይም መብራቱ ምልክት ይሰጠናል። የባህሪያችን መነጫነጩ ወይም መለዘቡ ምልክት ይሰጠናል። መሰልቸት ምልክቶች አሉ። ምልክቶቹን እያጤኑ ይህንን የስራና የእረፍት ሚዛን በተቻለ መጠን መጠበቅ በጣም ያስፈልጋል ባይ ነኝ። በአጭሩ ይህን ማለት ነው።
በጣም ደስ ደስ የሚሉ ነጥቦች ነው ሲነግሩን የነበረው። ከዚህ ጋር በተያያዘ አንድ ሰባኪ ሲል የሰማሁትና ፈገግ ሲያስብለኝ የነበረ ነገር ይሄ ከ10ቱ ትእዛዛት መሀል አትግደል ካለው እኩል፣ ጌታ እግዚአብሔር አትግደሉ ካለን እኩል ሰንበትን አክብሩ፣ እረፉ ብሏል አለና I think that's because if you don't rest, eventually you would kill. Like ካላረፍክ፣ ይሄ የሆነበት ምክንያት ብዬ ማስበው ይላል ሰባኪው፣ አትግደል እኩል እረፍ የተባልንበት ምክንያት ካላረፍን ስንሄድ ስንሄድ በቆይታ ሂደት ምንገል ሰው መሆናችን አይቀርም የሚል humor ያለበት ነገር ሰምቻለሁኝ። እና ልክ ነው። ያው እረፍት important ነው፣ ስራም important ነው። ደግሞ ከዚህም ጋር በተያያዘ ግን ተጨማሪ መጨመር የምፈልገው ነገር የመክብብ መጽሐፍ ላይ ጊዜ አለው ይላል አደለ? እግዚአብሔር ጊዜ አለው ይላል። ለሁሉም ነገር ጊዜ አለው፣ ለሁሉም ነገር ወቅትም አለው ደግሞ አይደል? ይሄ እንደ summer፣ winter፣ እንደ spring፣ fall ሁሉ ወቅትም አለው ጊዜም አለው ይላል የእግዚአብሔር ቃል። እና የሰዎች ደስ የሚል ሲያነሱት የነበረው ነገር መሀል ጋሽ ንጉሴ የሰዎችና የኛ pace፣ የየሁሉም ሰው ጎዳና የተለያየ እንደሆነ፣ የየሁሉም ሰው ጊዜም የተለያየ እንደሆነ understand ስናደርግ ማረፍ የሌለብን ሰዓት ላይ አናርፍም። ማለት መሮጥ ያለብን ሰዓት ላይ እንሮጣለን። ደግሞ ማረፍ ያለብን ሰዓትም እናርፋለን።
ሚዛናችን የተስተካከለ ይሆናል። ሚዛናችን በደንብ የተስተካከለ ይሆናል። አሁን አንድ ሁለት ጥያቄዎች ናቸው የቀሩኝ። ወደ መጨረሻ እየሄድኩኝ ነው ያለሁት። አንድ መጀመሪያ ላይ ማንሳት የምፈልገው ነገር በቅርብ ጊዜ ያው ጌታ ረድቶን እድሉን አግኝተን እኔ የምኖርበት እዚህ ፊንላንድ ሀገር ያለች ቤተክርስቲያን የፊልጵስዩስን መጽሐፍ ሲያስተምሩን ነበር፣ ከእርሶ ጋር ስንማር ነበር እና እዛ ላይ በጣም ብዙ ደስ ደስ የሚሉ ነገሮች ነግረውናል። ግን አንድ ያሉን ነገር እና ለእኔ በጣም eye opening የሆነልኝ፣ በጣም በቃ ለህይወቴ ሲሄድ በብዙ መልኩ የረዳኝ ነገር የእግዚአብሔር ድርሻ እና የሰው ድርሻ እያሉ ይነግሩን ነበር። እና እዛ ከመጽሐፉ አንጻር ነው ያወሩልን፣ ግን ሁሉም ነገር ላይ ያለ ነገር ነው ይሄ። ህይወታችን ላይ የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። እና አንዳንዴ የእግዚአብሔር ድርሻ ላይ የእግዚአብሔርን ለእግዚአብሔር ሰጥቶ፣ እንደዚህ ላሳጥረው፣ የእግዚአብሔርን ለእግዚአብሔር ሰጥቶ የራስን ኃላፊነት መወጣት ላይ የሚሉን ነገር ከኖረ በጣም ይጠቅማል ብዬ ስለማስብ እሱ ነው ነጥቤ።
በተለይ ይህን ጉዳይ ስናነሳ ያነሳንበት ምክንያት የራሳችሁን መዳን በፍርሃትና በመንቀጥቀጥ ፈጽሙ የሚል ነገር አለ። እንዴ እኔ ደግሞ ድህነቴን እንዴት አድርጌ ነው የምፈጽም? እንዴ የኔ ነው እንዴ ድህነት? እሱ አይደለም የድህነት ስራን የሚሰራው የሚል ጥያቄ ይመጣል። ልክ ነው። እሱ በልዑል ፈቃዱ በቸርነቱ እና ደግሞ በከፍተኛ በመስቀል ላይ በሰራው ስራ በጸጋው አዳነን። ይሄ የእግዚአብሔር ነው። አስቀድሞ እውቀቱ የሱ ነው። ምርጫው የሱ ነው። የማዳን ስራው የሱ ነው። የቤዞታዊ ስራ በጠቅላላው የእግዚአብሔር ነው። ይሄ ምንም ጥያቄ የለው። ይሁን እንጂ ደግሞ ያ ድህነት በአንድ ወገን በእጃችን የተቀበልነው አደራ ነው። ፈጽሙ ተብለናልና ፍርሃት፣ ጥንቃቄ። ስለዚህ ይሄን መዳን በጣም እንደሚጠነቀቅ ሰው እንጠነቀቅለታለን። አደጋ እንዳይደርስበት፣ እንዳይበረዝ፣ እንዳይበላሽ፣ በስንፍናችን ምክንያት ደግሞ አልባሌ ቦታ ላይ እንዳይወድቅ ጥንቃቄ አድርገን በአክብሮት ይዘን ዳር እናደርሳለን። ይህን ሚዛን ስነጋገር ተነሳ ይመስል የሰውና የእግዚአብሔር ድርሻ። እኔ እንደዚህ ከእምነትም ውጭ በአጠቃላይ ያለውንም ህይወት ስንመለከተው የሰው ድርሻ የሚባል አለ። እሱን ማንሳት እፈልጋለሁ። ለምንድን ነው እንደዚህ የምለው? ያለ ገና ገና ፍጥረት ሲጀምር በመጽሐፍ ቅዱስ ላይ በጣም ግልጽ በሆነ መንገድ ባለ ድርሻ አድርጎናል እግዚአብሔር። ይሄ ቋንቋ አለ። አሁን ባለ ድርሻ አካላት ጊዜ ይባላል። ይሄ ምን ማለት ነው? እኛ በፍጥረት ውስጥ የራሳችን ድርሻ እንዲኖረን እግዚአብሔር ፈቅዷል። ይሄ የማክበሩ ምልክት ነው። እውነት ለመናገር ሰው ድርሻ አለው ማለት እኮ ትልቅ አክብሮት ተሰጠው ለሰው ማለት ነው። እቃ አይደለም ሰው ማለት ነው። ዝም ብሎ ልዑል አምላክ ቀኝ ግራ ወዲያ ወዲህ የሚያወዛውዘው እቃ አይደለም፣ ድንጋይ አይደለም፣ ዛፍ አይደለም፣ ባህር አይደለም። ሰው እንደ እግዚአብሔር ኃላፊነት የሚወስድ፣ ፈቃድ ያለው፣ ስሜቱ ከፍም ዝቅም የሚል ፍጡር ነው። እግዚአብሔር ስላከበረን በመልኩ ፈጠረን። አማልክት አይደለንም። ደረጃችንም መደባችንም እዛ አይደለም ከቶውኑ። ነገር ግን እንደ እርሱ አይነት ባህሪያት ስላሉን ኃላፊነት የመቀበል፣ ስራ የመስራት፣ የመጠየቅ እድል ተሰጥቶናል። ስለዚህ እንግዲያው የእኛ ድርሻ የሚባል አለ። አድርገን አይ እንደው እሱ ካላለውማ ምን አደርጋለሁ፣ እሱ ነው ሁሉን ነገር፣ እንደ እኔ ወዲህ ብል ወዲያ ብል ምን አመጣለሁ የሚል አይነት ነገር እንዳንናገር አድርጎ ገና ከፍጥረታችን እንደዚህ አይነት ስራ ሰራ። ለአዳም ትእዛዝ ነው የሰጠው። አሁን በገነት ሲቀመጥ በቃ ይኸው የሚበላው ይኸውልህ፣ የሚጠጣው ይኸውልህ፣ ስትፈልግ ተኛ፣ ስትፈልግ ተነሳ አላለው። እንደዚህ አይነት ንግግር አይደለም የሚናገረው። የሚያስፈልገውን አዘጋጀለት። ልክ ነው። ግን ድርሻ ሰጠው። ማበጀት፣ መጠበቅ የሚባል ድርሻ ሰጠው። መጠንቀቅ፣ እንዳትበላ ብላ፣ እንዳትበላ ብላ የሚያሳየው እኮ ትልቅ የኃላፊነት ቦታ እንደተሰጠው ነው ሰው የሚያሳየው። እና እግዚአብሔር በዚህ ፍጥረታችን ነው የሚጠይቀን፣ የሚያየንም በዚሁ አይነት ነው። እና ድርሻችንን ማሰብ ጥሩ ነው ብዬ እላለሁ። ይሄን ድርሻ በገዛ ጉልበቴ ነው የምወጣው፣ እኔ አውቅበታለሁ የሚል ድፍረትና ትምክህት ወይም ጉራ ሊኖረን አይችልም ከቶ። ለእያንዳንዱ የተሰጠን ድርሻ የእግዚአብሔር ቸርነት፣ የእግዚአብሔር ጸጋ፣ የእግዚአብሔር ማስቻል፣ የእግዚአብሔር ጥበብ የሚለመንበት ህይወት ነው ህይወታችን። እየለመን ነው። አሁን ለምሳሌ እግዚአብሔር በትልቅ ቅባት ቀባው፣ እናውቀው ነው። ለንጉስነት ሾመው ህዝበ እስራኤል እንዲጠብቅ። እሱ ያሰበውም አልነበር፣ ፕሮግራሙ የእግዚአብሔር ነው። ይሁን እንጂ በሚያስገርም ሁኔታ በኃላፊነት ውስጥ አስገባው እና ይህን ኃላፊነት ስለተቀበለ ዳዊት በጥንቃቄ ይራመድ ነበር፣ በማስተዋል ይሄድ ነበር። ለምሳሌ ጦርነት ሲገጥመው ያስፈቅዳል። ልውጣ ወይ ብሎ ይጠይቃል። በራሱ ጉልበት እንደሌለው በማመን የእግዚአብሔርን ምሪትን እርዳታን ፍለጋ ይጠይቃል። ድርሻው ነው መዋጋት፣ ሰይፍ አንስቶ ጦር አንስቶ መዋጋት የእሱ ድርሻ ነው ብሎ እግዚአብሔርን ከስዕሉ ውጭ አላደረገው፣ ያስገባዋል እና ዳይ አሳየኝ መንገዱን ይላል። እግዚአብሔር ይመራዋል። Partnership ወይም የአጋርነት ስራ ሰሩ እግዚአብሔርና ዳዊት። ትልቅ ነገር ሆነ፣ ያው በእስራኤል ታሪክ ውስጥ እንደምናውቀው። ስለዚህ ይሄን አጋርነት መፈለግ ያስፈልገናል። ግን ድርሻ እንዳለን ግን መዘንጋት ደግሞ አይገባንም ባይ ነኝ። የእግዚአብሔር ድርሻ ግልጽ ነው፣ ምንም የሚያሻማ አይደለም። አንቺ ቅድም ደጋግመሽ እንዳልሽው ልዑል ነው እሱ፣ የፈቀደ ሊያደርግ የሚችል ነው፣ አቅሙም አለው። ግን ለሰው በጎ የመስራት በዚህ እግዚአብሔር በችሎታው በእውቀቱ እና በፍቅሩ ማለት ነው function የሚያደርገው፣ እኛን ለመጥቀም ብሎ ያደርጋል። ግን በችሎታው ድርሻውን ይወጣል እና ይሄንን ለማለት ነው።
የመጨረሻ ጥያቄ የሚሆነው ቅድም መጀመሪያ ካነሳነው ከ balance ጋር፣ ከሚዛናዊነት ጋር በተገናኘ በጣም ቆንጆ ነገር ማለት መልስ የሚሰጠው ነገር already ብለውናል። ማለት ይሄ ሚዛናዊነት የሚለው ነገር በራሱ ይሄ end አይደለም፣ እሱ means ነው የሚለው በጣም ይመልሰዋል ብዬ አስባለሁ። ግን ጥያቄውን በግልጽ ለማንሳት የሚያዩት ሰዎች፣ church ላይ የሚያዩት ሰዎች፣ የሰዎች ህይወት ውስጥ ካለ በሚዛናዊነት ስም ሁሉም ቦታ ይገባል ወይ ነው ጥያቄ። በቃ ሚዛናዊነት ሁሉም ቦታ ይገባል ወይ? አንዳንዴ እግዚአብሔር define ያደረገልን ነገሮች ላይ እሱን ተቀብለን ጽንፈኝነት የሚመስል ነገር ላይ መቆም የለብንም ወይ? እና ለምሳሌ አሁን እንደዚህ የምልባቸው instance ኦች practical ነገር ለማንሳት አሁን ለምሳሌ የቤተሰብ especially Western world ላይ የኖሩ ያሉ ሰዎች በደንብ understand ያደርጉኛል ብዬ አስባለሁ። የ marriage definition፣ የትዳር definition እና የቤተሰብ structure እግዚአብሔር የሰራው በመጽሐፍ ቅዱስ መሰረት የተሰጠንን ኤፌሶን 22 አካባቢ ሄደን፣ 5:22 አካባቢ ሄደን ስናይ ያለውን ነገር እንደ ምሳሌ ብንወስድ እሱን በአሁን ካለንበት ከ progressive ከሆነው ህይወት ጋር ተያይዞ የመጡትን ነገሮች ለማስገባት በሚል sake አሁን የመጡ አስተሳሰቦች አሉ፣ አሁን የመጡ opportunities ም አሉ። እነሱን ከማስገባት አንጻር balance ማድረግ ነው of course የሚሰጠው ስም እና እሱን ከማስገባት አንጻር የእግዚአብሔርን ህግ መጨቆን አለብን ወይ in one way or another? እና ደግሞ ይሄ በ balance ስም አትውደዱ የተባልናት ዓለም አለች አለ አንደኛ ዮሐንስ ላይ፣ love not the world፣ ዓለምን አትውደዱ ተብለን እንዳንወድ የተጠየቅናት ዓለም አለች። እሷ አሁን ቤተክርስቲያን ውስጥ ስትገባ እናያለን እና ምንድን ነው ብለን ስንጠይቅ usually ከጀርባ ሆኖ እንደ explanation የሚሰጠን ነገር balance ነው። እኛ ጋር በተለይ በደንብ አለ። ኢትዮጵያ ውስጥም ምን ያህል ማለት secured ነን ወይ የሚል ስጋት አለብኝ እና ከሱ አንጻር balance የማይገባበት ቦታ የለም ወይ? ሁሉም ቦታ ክርስቲያን balance ይላል ወይስ balance የሚገባባቸው ቦታዎች አሉ? አንዳንድ ቦታ ግን እግዚአብሔር define ያደረገው ነገር ከሆነ እሱ ነው ብሎ መቆም አለበት። እሱ ላይ reflect ብታደርግልን።
አዎ፣ ይህ በጣም ጥሩ ጥያቄ ነው። ይህ በጣም አስፈላጊ ጥያቄ ነው ብዬ አስባለሁ። ይኸውልሽ፣ በዓለም ላይ ሚዛናዊነት እኮ የፍልስፍና ዘርፍ ነው። በአንድ ወገን የሚገርምሽ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ የሚባለው አንዱ የሚያቀነቅነው ነገር ይሄ ነው። በሁሉ ነገር ሚዛን ያዝ ነው የሚለው። ሚዛን ያዝ የሚለው አሁን መጀመሪያ ላይ እንዳለው መካከል ለመምጣት የሚደረግ ጥረት ነው። በቃ ህይወትህ ብዙ እንዳይበላሽብህ፣ እንዳይባክንብህ ለመጠንቀቅ ነው እንጂ ሌላ መነሻ ይዞ አይደለም።
እኛ ለራሱ ስንል ሚዛንን ዋና ነገር አናደርገውም። ማዕከል፣ የእኛ ማዕከል በጌታ ቃል ውስጥ፣ በክርስትና ውስጥ ማዕከሉ ልዑል አምላክ የእሱ ክብር ነው። የእሱ ክብር፣ የእሱ ፈቃድ፣ የእሱ እውነት ነው ማዕከል የሆነው። ያ እስከሆነ ድረስ አንዳንድ ጊዜ ከሚዛን የወጣ የሚመስል ነገር እናደርጋለን። ምንም አይደለም ይሄ በእውነት። ይኸውልሽ፣ አሁን እኮ በፍልስፍናው መሰረት ከሄድሽ ለምሳሌ ድህነት የሚገኘው በኢየሱስ ክርስቶስ በማመን ብቻ ነው። በእኔ በቀር ወደ አብ የሚመጣ ማንም የጎደለው ንግግር። በዚያ ፍልስፍና መሰረት ከሄድን ሚዛን የጎደለው ነው። እንዲህ ስንት ሃይማኖት እያለ፣ ስንት መንገድ እያለ እንዴት በቃ ይችን ብሎ ማክረር፣ ይሄ ጽንፈኝነት ነው። ግን በጣም ተገቢ ጽንፈኝነት፣ በጣም ትክክለኛ ጽንፈኝነት ነው። ወደ ቀኝ ወደ ግራ የማይባልበት። ስለዚህ ይኸውልሽ ሚዛንን ለራሱ ስንል አይደለም የሚለው ከዚህ የተነሳ ነው። Core ነጥብ ከሌለ ሚዛን አሳሳች ነው። አንቺ እንዳልሽው ዓለምን ለመምሰል ለሚደረግነትን እንደ አንድ በጣም የሚያምር የፍልስፍና አይነት ወይም ደግሞ የህይወት መርህ አድርጎ የማቅረብ አዝማሚያ አለ። ኃጢአትን በሚዛን አልሰራም። ለምሳሌ ክፋትን፣ እርኩሰትን፣ ቆሻሻን በሚዛን አልሰራም። ምንም ሚዛን የሚያስፈልገው ነገር አይደለም። አስወግዱ፣ ፈጽማችሁ አስወግዱ ነው የሚለው ያለ መጽሐፍ ቅዱስ። ራሩለት ለግማሹ የሚባል ነገር የለም። አሁን የእንትና የዚህ የሳኦል አንድ ትልቅ ስህተት መጽሐፍ ቅዱስ ላይ የምንመለከተው የንጉሱ ሳኦል መካከል መንገድ ለመምጣት ሞከረ። እግዚአብሔር አጥፋ አማሌቅን ብሎ አለው። አጥፋ አጥፋ ያለበትም ምክንያት አለው፣ ታሪካዊ ምክንያት አለው። ህዝበ እስራኤልን መንገድ ላይ ያሰቃዩቸውን ያውቃል እግዚአብሔር። አስነስቻለሁ፣ አንተ አጥፋቸው፣ አትማር፣ ከብቱንም ሁሉ አንድም አትማር ብለዋል። ግን የሚገርም ነገር ነው። ሌላ motive ስለነበረው፣ የራስ ፍላጎት ስለነበረው፣ ስስት ውስጡ ስለነበር መልካሞቹን በሬዎች እንስሳቱን አተረፋቸው። ንጉሱን አጋግንም እንኳን አልገደለውም፣ ይዞት መጣ። ማረኩ ለማለት ሊሆን ይችላል። እኔ ምን አውቃለሁ። እግዚአብሔር አልተደሰተም። ከመስዋዕት ይልቅ እግዚአብሔር መታዘዝን ያከብራል አለው። ስለዚህ አንተ ይሄ አሁን ሚዛን ጠብቀህ የራስህን ማስተዋል ተጠቅመህ የራስህን logic ተጠቅመህ እንዲያው ሰውየው መግደል ምን ይጠቅመኛል፣ በቃ ማርኬዋለሁ፣ ይዤዋለሁ ብትል፣ ወይም ከብቶቹን ለምን ነው የምጨፈጭፈው፣ ለመስዋዕት እኮ ሊሆኑ ይችላሉ፣ የተረፈውን ደግሞ እኛ እንጠቀምበታለን። ይሄ በጣም ተጠየቃዊ፣ ምክንያዊ፣ logical አካሄድ ነው የሚመስለው፣ ሚዛናዊ አካሄድ ነው የሚመስለው። ግን በእግዚአብሔር ዘንድ አጸያፊ ነገር ነበረ። ስለዚህ እንዳልሽው በሚዛናዊነት ሰበብ ለእግዚአብሔር ከሆነ እውነትና ከእግዚአብሔር ፈቃድ ውጭ ስንወጣ ኪሳራ ነው የሚሆነው። እንዲያውም እውነት ለመናገር የክርስትና ሕይወት በጣም exclusive እኮ ነው በአንድ ወገን። አሁን በክርስቶስ ብቻ ነው መዳን የሚገኘው የሚለው እኮ በጣም እኮ ለዘመናዊ አእምሮ የሚመች እኮ አይደለም። በጣም አክራሪ፣ ከመስመር የወጣ፣ ልክ ያልሆነ ነገር። አብረን መኖር እንድንችል መንገዱ ብዙ ነው ማለት ነው የሚሻለው። መንገዱ ብዙ ነው፣ ከዚያ ውስጥ አንዱ የኛ ነው እንድንል ነው የሚጠበቅ። ግን ይህ መጽሐፍ አይፈቅድም፣ ደግሞ እውነትም አይደለም። በቃ አንድ ብቻ መንገድ ነው ያለው። በእርሱ ብቻ ነው፣ በክርስቶስ ብቻ ነው ሰው ድህነት የሚያገኘው። ለዚህ ነው ጳውሎስ አሁን አንድ ቦታ ሲናገር እንደ እብድ እኮ የተቆጠርኩት ለዚህ ነው አይደል? እንዳበደ ሰው ካያችሁኝ ለእግዚአብሔር ነው ይላል። እንደ ባለአእምሮ ከቆጠራችሁኝ ግን ለእናንተ ነው ይላል። የክርስቶስ ፍቅር ግድ ይለኛል ብሎ passion ኑን የሰጠው ይሄ extremism ነው። በአንድ ወገን extremism በ quotation ለሱ ቅድም እንዳልኩት extreme መሆኑ አይደለም፣ ትክክል መሆኑ ነው። ስለዚህ ለእውነትና ለትክክል ነገር ስንቆም አንዳንዶች ይህንን ጽንፍ ነው ብለው ያሉት እንደሆነ የሚያስከፍለውን መክፈል ነው። ስለዚህ ወደዚህ የማንመጣ ከሆነ ውስጣችን በጣም የታወቀ ነው። Passion የሚባል ነገር በውስጣችን እኔ ፍል አምሮት ነው የምለው የሚባል ነገር የለም። አሁን የወንጌል ተልእኮ እኮ ይህንን passion፣ ይህን ከፍተኛ አምሮት የሚጠይቅ ጉዳይ ነው። ለክርስቶስና ለመንግስቱ ስል፣ ለወንጌል ስል ብለው አይደል ሰዎች በጣም ሞኝነት የሚመስል አጉል ድፍረት የሚመስል ነገር ውስጥ የሚገቡት፣ ያበዱ የሚመስሉት አንዳንድ ጊዜ ግን በእግዚአብሔር ዘንድ ከፍተኛ ዋጋ ያለው ነገር ሆኖ ይገኛል። እና ከኃጢአትም መጠበቅ ለዚህ ነው። አንዳንድ ሰዎች አሁን በንጽህና ለመራመድ ሙከራ ሲያደርጉ ነቀፋ ይደርስም ለመሞከርም ብዙ የሚያዋጣ አይደለም። ይልቅ አለ አይደለ ትንሽ በቃ ይላሉ እና ያችን ሊያቀርቡ ግን በራሱ ምንም ብጽዕና የለውም። ሚዛን መካከል መሆን ምንም ምንም በራሱ የሚያመጣው ትሩፋት የለም። ከዚህ የተነሳ እኔ ከእውነት መንገድ፣ ከእግዚአብሔር ቃል መንገድ፣ ከፍቅር መንገድ፣ ከጸጋ መንገድ መፈናቀል ከቶውኑ አይገባም። ስነ ምግባራዊ ጥያቄ ይነሳል። ለምሳሌ አንድ ብቻ ላንሳልሽ። አሁን ብዙ ጊዜ በተደጋጋሚ በስነ ምግባር ውይይቶች ውስጥ የሚነሳ ነው። አንድ ሰው እያለ Situation Ethics ብሎ የጻፈ ሰው፣ እሱ የሚናገረው ይመስለኛል። በዘመነ ሂትለር የምናስታውሰው ነው። በ concentration camp ውስጥ በጣም ብዙ ሰዎች ይሰቃዩ ነበር። በግፍ የታሰሩ የጀርመን ጀስታፖ የያዛቸው እስር ቤት ያስገባቸዋል። ጭንቅ ነው። ከእስር ቤት መውጣት አይቻልም። መውጣት የሚቻልበት አንድ መንገድ ብቻ ነበር፣ ሁለት መንገድ ብቻ ነበር ይባላል እና ወንዶችም ሴቶችም ይታሰራሉ እስር ቤት ያለ ፍርድ፣ ያለ ምናምን ጥያቄ። ወይ ሴት ከሆነች ካረገዘች ይፈቅዱላት ነበር፣ ወይም ጽኑ ህመም ያደረበት ሰው ወይም የሚጋባ በሽታ ያለበት ሰው እንደዚህ ሲሆን ፈቃድ ይሰጠው ነበር እንዲወጣ። ከዚያ ውጭ መውጣት አይቻልም። እና ሚስቱ የታሰረችበት አንድ ሰው ውጭ ሆኖ ልጆቹን ብቻውን የሚያሳድግ ከሚስቱ ጋር ተመካክረው ሚስቱ ከዘበኛው እንድታረግዝ ይስማማል እና ምክንያቱም ለመውጣት እንድትችል ከወህኒ ቤት። በዚህ ስምምነት ይፈቅዱላትና ትወጣለች ስታረግዝ። እና ይሄ ሰውዬ ይጠይቃል። አሁን የሰሩት እነዚህ ባልና ሚስት ምን ጥፋት አለው? መሰረታቸው ፍቅር አይደለም ወይ? መነሻቸው በቃ አብረው መሆን ነው የፈለጉት። Therefore ይህንን ዘዴ ተጠቀሙ እና አለ አይደለ በጣም ማብዛትም አያስፈልግም። ነገሩን practical በሆነ መንገድ መኖር ነው ያለብን የሚል ጥያቄ ነው የሚያነሳው። ብዙ ሊያወያይ ይችላል። ግን መጽሐፍ ቅዱስ በጣም አይኑን አያሽም። በአንዳንድ ነገሮች ላይ በጣም ግልጽ ነው አቋም። በቃ ምንዝር ኃጢአት የሚለውን ኃጢአት ነው፣ commitment፣ ኪዳን የሚባሉ ዋና ነገሮች አሉ። ነፍስን ለማትረፍ ለማቆየት ተብሎ የሚደረገውን ነገር የምናጸድቅበት መንገድ የለንም ለማለት ነው። እና ጭካኔ የሚጠይቁ ብዙ ነገሮች አሉ እና ይሄ ጽንፈኝነት ሳይሆን ትክክለኛነት ነው ብዬ ነው የምለው በአጭር ቃል።
ጋሽ ንጉሴ እግዚአብሔር ይባርክ። እየሰማችሁን ያላችሁም ሰዎች በጣም በጣም ጥሩ ጥሩ ጠቃሚ ብዙ ነገር አግኝታችኋል ብዬ አስባለሁኝ። ግን እንደው አንድ statement ብቻ ሰምቼ ልሂድ የምትሉ ከሆነ እግዚአብሔርን center ማድረግ፣ የላዩን center ማድረግ ሌሎቹ ነገሮች ሁሉ በቦታቸው የሚወድቁ እንዲሆኑ፣ ቦታ ቦታቸውን መያዝ እንዲችሉ ያደርጋቸዋል። ጋሽ ንጉሴ ከህይወትም ተሞክሮ ከእግዚአብሔርም ቃል አንጻር በጣም ብዙ ነገር ስለ ሚዛናዊነት በደንብ አስተምረውናል። እኔ ቁጭ ብለሽ ቀኑን ሙሉ አውሪያቸው ብባልም በጣም ፈቃደኛ ነኝ። ግን ያው ሰዓት limitations ስላሉብን የዛሬው conversation እዚህ ጋር እናበቃለን። እግዚአብሔር ቢፈቅድ ሌላ ጊዜ ደግሞ ወደፊት መልሰን የምንገናኝ ይሆናል። ለተመልካቾቻችን አንድ ማሳሰብ የምፈልገው ነገር ግን ጋሽ ንጉሴ YouTube ላይ ትምህርቶቻቸው አሉ እና እሱ ላይ መከታተል የምትፈልጉ ሰዎች፣ መታነጽ የምትፈልጉ ሰዎች እኔ በጣም ጠቃሚ ሆነው አግኝቻቸዋለሁ። የማለዳ እንጀራ የሚልም አለ። ንጉሴ ቡልቻ ብላችሁ ብትገቡም የምታገኙት YouTube channel አለ። እንዴ አንዳንዶቻችን እኮ ለፀጉራችን እንኳን አምስት ስድስት channel subscribe እናደርጋለን ለ exercise ስለምናደርግበት ምናምን። እና ይሄ የእውነት የዘላለማችንን የሚመለከት ጉዳይ ላይ የምንሰማቸው ሰዎች በጣም ያስፈልጉናል እና እግዚአብሔር በረከት አድርጎ ከሰጡን ሰዎች መካከል ነው ጋሽ ንጉሴ ብዬ አስባለሁኝ። ስለዚህ የእሳቸውን YouTube channel ሄዳችሁ subscribe አድርጉ። ቁጭ ብላችሁ የኔትወርኩን ሁኔታ ሁሉ ታግሳችሁን ስላዳመጣችሁን በጣም እናመሰግናለን። ጋሽ ንጉሴ ጌታ አብዝቶ ይባርክህ። በጣም ነው የማመሰግነው። ብዙ ተምሬያለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይባርክሽ አንቺንም አድማጮችንም ተመልካቾችንም እግዚአብሔር ይባርክ። ለእኔም ትልቅ እድል ነው። የእግዚአብሔር በረከት ከሁላችን ጋር ይሁን።
ግን እየበሰልን እንድንሄድ ጸጋውን ይጨምርልን። ይህን ነው ምለው ያለ። እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን።